አሁን ይህንን አማኞቹ ፊት ቀርበህ በኢየሱስ ጌትነት አምኖ የተጠመቀው ክርስቲያኑ መካከል ኢየሱስ ጌታ ነው። ያሰይፋል፣ ይሄ ያስገድላል፣ ይሄ ለማያምን ነው። ይሄን የምትለው ማን አለ? ሲጀመር ከኢየሱስ ውጭ ሌላ ጌታ አለ? አሁን በዚህ ዘመን ጌታ በሉኝ የሚል የሀገራችን ጠቅላይ ሚኒስትር ጌታ በሉኝ ብሏል። አይ የኔን ስም እኮ ለምንድን ነው የምትጠቀሙበት ብሎ ሊከሰን ሊያስረን ወደ አደባባይ ሊወስደን የሚችል ዳኛ አለ? የለም አሁን። ስለዚህ ምን ለማለት ፈልጌ ነው፣ ይሄ ስብከት ለእኛ ራስን እንደ መካድ ከዚህ የዘለለ ነው። የቤተ ክርስቲያን በዚህ ዘመን ትልቁ ስብከቷ ጌትነቱማ ግዴታ እኮ ነው። ቅዳሴያችን ላይ ያለ ነገር ላሳያችሁ፣ በደንብ ስሙኝ። ቅዳሴ ላይ አምስት የመጽሐፍ ቅዱስ ክፍሎች ይነበባሉ። በትንሹ ቅዳሴውን በሙሉ ሀሳቡ መጽሐፍ ቅዱስ አይደለም፣ ግን ቃል በቃል ከመጽሐፍ ቅዱስ። አንደኛ ጽርሐ ዲያቆኑ ይወጣና ፊቱን ወደ ምንድን ነው የሚያደርገው? ወደ ምዕራብ ይዞርና ጌታችን መድኃኒታችን ኢየሱስ ክርስቶስን የማይወደው በሁለት ወገን ድንግል ከምትሆን ከእመቤታችን መወለዱን የማያምን ሰው ቢኖር እንግዳ እስከሚሆን ምጽአት ድረስ ሐዋርያው ቅዱስ ጳውሎስ እንደተናገረ የተለየ ይሁን። ኢየሱስ ጌታ ነው ወይንም ደግሞ ከእግዚአብሔር ከድንግል ማርያም እንደተወለደ የማያምን ሰው ካለ ይለይ ብሎ የሐዋርያው የቅዱስ ጳውሎስ መልእክት ብሎ ከሐዋርያው ቅዱስ ጳውሎስ መልእክታት ከነዚያ በቀኑ የታዘዘውን ቅዳሴ ላይ ሁልጊዜ ባለው ቅዳሴ ነው የምነግራችሁ። የጳውሎስን መልእክት ያነባል። ይቀጥልና ዲያቆኑ ንፍቁ ዲያቆን ይመጣና አሁንም ወደ ምንድነው ፊቱን ወደዚህ ነው የሚዞረው፣ ወደ ቀኝ በኩል እኛ ስንቆም በቀኝ በኩል ማለት ነው። ከቤተ መቅደሱ ምንድን ነው የሚሆነው? ወደዚህ ምዕራብ ነው አይደለ? ወደዚህ ይሆንና ደግሞ ሰሜን ይሆንና ደግሞ ያ ደግሞ ምን ይላል? ነገር ዘመልእክተ ጴጥሮስ ብሎ የጴጥሮስን እንትን ያነብና ይቅርታ።
ማሳየት ፈልገህ ነው። ኦርቶዶክስ መልስ አላት።
አዎ ኦርቶዶክስ መልስ አላት። ኦርቶዶክስ መልስ አላት። ምን ሰላም ይበሉንና
ጋ ነው እኔ ጋ ነው ወይስ?
አይ ኦርቶዶክስ መልስ አላት የሚሉት ማን ነዎት? ማን ልበል?
ሰላም ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ማን ልበል ስሞትን?
ዳግማዊ ይባላል።
ዳግማዊ ያለ እሺ።
ይባላሉ። እና እንትን እያዘጋጀ ነው፣ ሶፍትዌር እያዘጋጀ ነው የፕሮቴስታንት ጥያቄ መልስ መመለስ ላይ እና መምህራንንም በደንብ እፈልጋለሁ እናንተንም። እኔ ገና መምህርም አይደለሁም፣ ገና ነኝ፣ ገና ተማሪ ነኝ እኔም እና እንግዲህ እየተሳተፉ እየሰማኋችሁ ነው የሚመለሱትን መልሶች ምናምን ከመጽሐፍ ጋር እያጠቀስኩ እየሰማኝ ነበረ እና አሪፍ ነው።
በጣም በጣም ጥሩ፣ እግዚአብሔር ይባርክ። ጥሩ፣ እንደዚህ ያሉ ተማሪዎችን እግዚአብሔር ያብዛልን። እሺ ባሮክ እየቀጥላል።
እሺ፣ ያው ቅድም ስለ ህፃናትም ሲያነሳ ነበርና እስኪ አንድ ጥያቄ ጠይቀው። እንዋደድ እንትን አለ፣ ልጆች አሉ እንዴ?
አዎ አለኝ።
Okay፣ ልጅ በህፃንነቱ ክትባት ተከትቧል?
አዎ።
ለምንድን ነው ክትባቱን ያስከተብከው?
ያው እንግዲህ እኚህ ሐኪሞቹ የነገሩን አምነን ነው።
ሐኪሞቹ የነገሩህን አምነህ አይደል?
አምኜ ነው። አዎ ልክ ነህ።
ሐኪሞቹ ሲነግሩ ደግሞ ልጅ እንደዚህ አይነት ተላላፊ በእንደዚህ አይነት የሚመጡ በሽታዎች ምናምን እንዳይዙ ተብሎ አስቀድሞ የበሽታ መከላከያ ይሰጠዋል አይደል? አይደለም? አዎ፣ በጣም ጥሩ። ያንን ግን ክትባት ልጁ አስከትበኝ ብሎ ነው ያስከተብከው?
አቤት አቤት።
ያንን ክትባት ልጁ አስከትበኝ ብሎ ነው ያስከተብከው?
አይሰማም።
አዎ ኔትወርክ በጣም ጥሩ አይደለም።
ኔትወርክ በጣም እንትን ደካማ ነው። አይተው ከሆነ ባሮክዬ እዛ ቀይ ያበራል አንተም ላይ አይደለ?
አዎ፣ ቀይ እያበራብህ ነው ወንድሜ።
አዎ ለዛ ነው። በጣም ይቅርታ ሆነ ብዬ አይደለም።
እሺ ችግር የለውም። አሁን ከተሰማክ ያንን ክትባት ልጅ ካስከተበኝ ብሎ ነው ያስከተብከው?
አይ አይደለም፣ አይደለም።
አይደለም። ለምንድን ነው እንዲከተብ ያደረግከው? ልጅክ ወደፊት የሚደርስበት ነገር እንዳይኖር ብለክ ነው አይደል?
እንዳይኖር ብዬ ነው።
በጣም ጥሩ። በደንብ አስተውል። እንግዲህ ይኸውልህ አንተ ለስጋዊ ወይንም ደግሞ አሁን ላለው እንትን ጉዳት እንዳይደርስበት እንዳይታመምብህ ብለህ ልጅህ የሚያስፈልገውን ነገር ምን ስለሆንክ ሞግዚት አባቱ ስለሆንክ አስከትበሃል፣ አድርገሃል። ጥምቀትም ደግሞ እንዲሁ የክርስቶስን ጸጋ የሚያገኙበት ያ fallen nature የድቀተ ባህሪ የነበረብን ለኃጢአት የተጋለጠ ማንነታችንን የምንጥልበት አሮጌው አዳምን ጥለን አዲሱን ክርስቶስን ዳግማዊ አዳም አይደል የምትለው ቤተክርስቲያን ዳግማዊ አዳም ክርስቶሳዊ የሚሆንበትን okay። ከዛ ከእርሱ ጋር ሞትን በሚመስል ሞት አይደለ ሮሜ 6 ከቁጥር 3 እስከ 5 ድረስ እንደዚህ አይደለም የሚለው ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ አለ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል። ስለዚህ አሁን በደንብ ማየት ያለብን አዲስ ሕይወት ወይም በአዲስ ሕይወት ሳንመላለስ ልንድን አንችልም አይደለም? አዎ፣ ይሄ አዲሱን ማንነት ወይም ደግሞ አዲሱ ክርስቶሳዊ የምንሆነው ክርስቶስን የምንለብሰው ደግሞ በምንድን ነው ሲባል በጥምቀት ነው። ለምን እዚህ ጋር ቅዱስ ጳውሎስ በሮሜ 6 ላይ ሲነግራቸው ምን ስላላቸው ክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከክርስቶስ ጋር አንድ። ስለዚህ ልጆቻችንን ምን እናደርጋለን? ከክርስቶስ ጋር አንድ የሆኑ ዘንድ ሞቱን በሚመስል ሞት okay ሞተው እንዲነሱ ስለሚደረግ ጌታችን ስለኛ ሞትን በፈቃዱ ተቀብሎ አይደለ? ከዚያም ወደ መቃብር ወርዶ 3 ቀንና 3 ሌሊት እንደቆየ እኛም ያንን ማመናችንን በተግባር ለመመስከር እንዲሁ ከሞቱ ጋር ለመተባበርና ሞቱን እንደርሱ ነፍሳችን ስጋችን ተለያይተው በተግባር በመሞት ባይሆንም ሳተፍ እንጠመቃለን። ስንጠመቅ ወደ ውሃው 3 ጊዜ አይደለ ገብተን የምንወጣው? ለምን ቢባል ክርስቶስ መቃብር ውስጥ ወርዶ አይደለ 3 ቀንና 3 ሌሊት እንደቆየ እኛም የፈለገ ዮርዳኖስን አምሳል በሆነው ማየ ጥምቀት ውስጥ okay 3 ጊዜ በመግባትና ከሞቱ ጋር በመግባትና በመውጣት ከሞቱና ከትንሣኤው ጋር እንተባበራለን። በምንድን ነው 3 ጊዜ ስንገባ? በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም። ይህንን ነው ቤተሰቦቻችን እንድናገኝ የሚያደርጉልን። እንዋደድ።
ጥያቄ አልገባኝም። አሁን ልጠይቀኝ የፈለከው ነገር ስላልገባኝ ነው። ምን ልመልስ እኔ?
አዎ እኮ እያጠየቅኩ ያለሁት ከክርስቶስ ጋር okay፣ ክርስቶስን የምንለብሰው በምንድን ነው?
ይኸውልህ እኔ እምልህ ሰው ክርስቶስ መጀመሪያ ሰው በሰው ያልተቻለውን ስራ በመስቀል ላይ የመስቀሉ ስራ ሰራ። የኃጢአትን መስዋዕት የሰዎችን ኃጢአት በደሙ ካጠበ ከደመሰሰ፣ አሁን እኔ ይህንን የሰራውን ስራ አምናለሁ አልኩኝ። ሳምን ልክ ሳምን ያንን ያመንኩትን ነገር በልቤ ውስጥ ነው ያመንኩት። በስራዬ በተግባሬ ደግሞ ያንን ኢየሱስ እንደዚህ እኮ ተቀብሮ ነበረ፣ እንዲህ ደግሞ ከሞት ተነስቶ ነበር ብዬ ደግሞ በሰውነቴ ከኢየሱስ ክርስቶስ ከሞቱና ከትንሣኤው ከመስቀሉ ስራ ጋር እተባበራለሁ። ትብብሩ ጥምቀት ምሳሌ ሆኖ ይላል እኮ ጴጥሮስ እዛ ምሳሌ ሆኖ እሷን አስምርባት። የምን ምሳሌ? የሞቱ ምሳሌ፣ የትንሣኤው ምሳሌ ሆኖ አሁን ያድነናል። ዋናው ያድነን original ኡ ይቅርታ እንትና ትክክል አይደለም የተናገርኩት ይመስል ነው እንዴ? ደረብ
አይ እንደውም እሱ ክፍል ላይ ከመጣ አንተን አይደግፍም ብዬ ግን ቀጥልሽ ቀጥልና እኔ ደግሞ ጠይቃለሁ መሀል ላይ እንትን
እና ምሳሌ ሆኖ የምን ምሳሌ ሆኖ አሁን ብዙ ጊዜ
ያዛ የተባለው ማን ነው? አሁን ያድናል የተባለው ማን ነው? አንተ የተናገርከው ላይ
አሁን ያድነናል። ምን ጥምቀት ምን ሆኖ ምሳሌ ሆኖ
ምን እኮ ስለዚህ
ያው አይደለም አሁን የምንፈልገውን አይደለም እኮ doctrine የምንሰራው።
ምንሰራው ምንፈልገውን issue ሳይሆን
እኛ እኮ አይደለም የሰራነው፣ መጽሐፍ ቅዱስ እኮ ነው ያለው። የለ አንድ ጊዜ
አይ ወንድም ይኸውልህ እኔ ይሄ ክርክር አልወደውም።
ማርቆስ አንድ ጊዜ
ከእናንተም በጣም የምጠላው ነገር ነው። ካልሆነ ልውረድ በቃ እንጂ ይሄ አልወደውም።
እሺ፣ አይ ለክርክር ጊዜ
በጣም ነው በእውነት ውስጤ ስለሚጸየፈው ነው።
እሺ፣ ጊዜ እየሰጠው
መጽሐፍ ቅዱስ እየተነጋገሩ መደራረብ እኔ በጣም ከኦርቶዶክስም በጣም የምወደው ስርዓት ስንነጋገር አንድ ሰው 6 ሰዓት ያውራ ዝም ብሎ ነበር የሚደመጠው። አሁን አላውቅም እና እንደዚህ ከሆነ ብዙም እዚህም የማልስማማበት ነው ባለውበት ቦታ አሁን እንደዚህ ሰው ደርበ ማውራት በጣም የምጠላው ነገር ነው።
አይ አይዞ ያመጣኸው ጥያቄ ላይ እንደውም አሁን ያድናል ብሎ የሚናገረው ጥምቀትን ስለሆነ ክርስቶስ ኢየሱስም ሲያስተምር በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀም ይድናል። ከዛ ይህም ብዬ ስጠይቅህ እኮ አዎ አልከኝ። የሚድነው ማን ነው ስልህ ያመነ የተጠመቀም አልከኝ አይደል?
እውነት ነው።
በቃ ታዲያ እኔና እኮ እዚህ አንተ እኮ እዚህ ጋር ተስማማኝ።
ተስማማን። ይኸውልህ ጥምቀት የሆነ ነገር እያሳየህ ነው፣ ምሳሌ ነው እኔ እያልኩ ያለሁት ከመስቀሉ ስራ ውጪ የሆነ ሌላ ራሱን የቻለ doctrine ሆኖ ሌላ ስራ ሆኖ ከክርስቶስ ውጪ የሚሰራ ስራ አይደለም። ያ የመስቀሉን ስራ ያ የኢየሱስ ክርስቶስ የተከፈለውን ዋጋ በውሃ ውስጥ ከኢየሱስ ስራ ጋር ለመተባበር ምሳሌ ሆኖ አሁን ያድነናል። ምሳሌ ሆኖ ለምን ምሳሌን ለምን ትተውብኛለህ ነው።
ወንድማችን ወጣ መሰለኝ። ይኸውልህ፣ አዎ ወጥቶ ነው፣ ባሩክ ወጥቷል። ወንድማችን ይኸውልህ፣ የምሳሌ የሚለው ቃል ለብሉይ ኪዳኑ ምሳሌ ሆኖ ያንን ነገር ነው የሚናገረው። እንዲያውም እኛ ይህን ምሳሌ ጥምቀት ምሳሌ የሆኑ አራት ጥምቀቶች አሉ ብለን እናምናለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምሳሌ የሆኑ አራት አይነት ጥምቀቶች አሉ እና እነዚህ ጥምቀቶች አራቱ አንደኛው ምሳሌ ነው ያልኩህ። አሁን የምነግርህ እነዚህ አራቱ ምሳሌ ናቸው። አንደኛው አጥመቃ ለምድር በማየ አይህ የተባለው በጥፋት ውሃ ምድርን አጠመቃት ተብሎ የተጻፈው በኖህ ዘመን የነበረው ምሳሌ ነው። እሱ ምሳሌ ነው ማለት ግን ያ ኃጢአት ያ ውሃ ሰዎቹን አላጠፋም። በነገራችን ላይ ምሳሌ ሆኖ ያድነናል ሲል አሁን እንዴ ውሃው እኮ እንዲያውም ያን ጊዜ አጠፍቷል እንጂ የማዳን ምሳሌ ሊሆን አይችልም ነበር ብሎ አንድ እሱ ሲከራከር ሰምቻለሁ። አክሊል ጋር ይሆን የሆነ ቦታ ላይ እና ምንድን ነው የኖህ መርከብ የዳነችው ውሃው ላይ ሰፋ ነው። መርከቧ ሌሎቹን ሲያጠፋ ከሰማይ ዲን ሲወርድ የእሳት ዝናብ ሲወርድ ውሃው እየሞላ በመጣ ቁጥር መርከቧ እየተንሳፈፈች በመርከቡ ላይ በውሃው ላይ ተንሳፋ ነው የዳነችው። ስለዚህ አቤት አቤት፣
ሰላም ነው።
እግዚአብሔር ይመስገን።
ቅድም
ለምንድን ነው መሀል
ቆይ ልጨርስ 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 እንግዲህ
ማለትም በዛ ሀሳብ ነው ማብራሪያ
ቆይ እኮ በዚህ ሀሳብ አንተ
ለወንድማችን ልጨርስለትና ለወንድማችን ልጨርስና እመጣለሁ ወደ እርሶ፣ ችግር የለውም። ከዚያ አራቱ ምሳሌ የሚባሉት ምሳሌዎች ትርጓሜ አንድምታው ላይ ነው። አሁን እኛ ቤተክርስቲያን የምታምንበት ነው የምናገረው። ስለዚህ አጥመቃ ለምድር በማያ የተባለው የንፍር ውሃ አለ። ሁለተኛ ወለኩሎሙ አበዊነ አጥመቆሙ ሙሴ በደመና ወበባሕር፣ ሙሴ በደመና እዚያ አንደኛ ቆሮንቶስ ላይ ያለው ሙሴ በደመናና በባህር አጠመቃቸው የተባለው ምሳሌ ነው። ሶስተኛ ወተጠምቃ እገሪሆሙ ለካህናት፣ የካህናት እግሮቻቸው ተጠመቁ የሚል አለ በብሉይ ኪዳን እሱ። ሶስተኛ ጥምቀተ ዮሐንስ ነው። እነዚህ ምሳሌዎች ናቸው። የሚያድነው የእግዚአብሔር ልጅ የምናገኝበት ጥምቀት ምሳሌ ሆነው ነው። እነዚያ ልክ እግራቸው እየተጠመቁ ባህር እየተከፈለላቸው የወጡ አሉ። ከንፍር ውሃ የዳኑ አሉ በመርከቧ ተንሳፈው። እንደገና ደግሞ ከሚመጣው ቁጣ እንድትድኑ ንስሐ የንስሐ ፍሬ አድርጉ፣ ዛፉ ምሳሩ በዛፉ ስር ተቀምጧል፣ ለፍሬ የማያፈራው ዛፍ ሁሉ ይቆረጣል እያለ ዋናው ክርስቶስ እስኪመጣ ያለውን ድረስ ዮሐንስ ያጠመቀው የንስሐ ጥምቀት አለ። ይህ ምሳሌ ነው። አማናዊው ጥምቀት ግን መዝገበ ውሉድ ፍቁራን የተባለች የጌታ ጥምቀት ነው። የጌታ ጥምቀት ማለት ጌታ የተጠመቀው አይነት ማለት ሳይሆን ጌታ የተጠመቀው ለአርአያነት ለምሳሌ ጽድቅን ለመፈጸም ነው።
የብሉይ ኪዳኑን ተጠመቀ እንዳንል ኃጢአት የለበትም። የዮሐንስ ጥምቀት ነው እንዳንለው ለኃጢአት ስርየት ነው እንዳንል ኃጢአት የለበትም፣ አይመለከተውም እርሱ። የልጅነት ጥምቀት ከእግዚአብሔር ተወልዶ ሁለተኛ ተወልዶ ከእግዚአብሔር ካልን ሶስተኛ ልደት ሊሆን ነው። ወይንም ደግሞ በሌላ አነጋገር ምን ማለት ነው? Already የእግዚአብሔር ልጅ ነው እሱ። የእግዚአብሔር ልጅ ነው ሰው የሆነ። ሁለተኛ መወለድ እሱ የእግዚአብሔር ልጅ ለመሆን አያስፈልገውም። እሳ ለምንድን ነው? ጽድቅን ለመፈጸም አንደኛ በብሉይ ኪዳን ይፈጸም የነበረውን ፈጽሞታል። ሁለተኛ ምሳሌ እኛ እንድናደርገው አራያ የሆነን ነው። እኛ የምንጠመቃት ጥምቀት እንደዚህ ያለች ናት። ሲጠመቅ ደግሞ በውሃ ነው ያደረገው ጥምቀቱን። ልብ አድርግ ወንድማችን፣ በውሃ እንዳደረገው እኛም በውሃ በማየ ዮርዳኖስ አምሳል በሆነው ውሃ እንጠመቅ። ለዚህ ነው ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ የምንለው። መዝገበ ውሉድ ይላሉ አባቶቻችን ይህን ሲናገሩ ነው። መዝገበ ውሉድ ፍቁራን የተወደዱ ልጆች የሚወለዱባት መዝገብ የተባለች የክርስቶስ ጥምቀት። ይቺ ጥምቀት የምታድናት ይቺ ጥምቀት የትኛዋ ናት? ዮሐንስ ወንጌል ምዕራፍ 3 ላይ ሰው ከውሃና ከመንፈስ ቅዱስ ካልተወለደ ወደ እግዚአብሔር መንግስት መግባት አይችልም። አራት ነጥብ ላይ ምንም እንደ ይሄ non essential ነው essential ነው የሚባል ነገር አይ very important ነው ጥምቀት። ምክንያቱም ጌታ ለኒቆዲሞስ የመጀመሪያ በሌሊት መጥቶ በጨለማ ለመጣው ኒቆዲሞስ ያስተማረው መጀመሪያ ሁለተኛ መወለድ አለብህ። ሁለተኛ ያልተወለደ ወደ እግዚአብሔር መንግስት አይገባም። ስለ እግዚአብሔር መንግስት ነው የሚያወራው ክርስቶስ። በነገራችን ላይ ክርስቶስ ሲያስተምር አይታችሁት ከሆነ ሰዎቹ ለምድራዊው ነገር ሊጠይቁት ሲመጡ ወደ መንግስት ወደ ሰማይ ነው የሚወስድባቸው። ስለ ምድራዊ እንጀራ ሲሰስቱ የዘላለም ሕይወት የሚሆነው እንጀራ ነው የሚያወራላቸው። ስለ ምድራዊ የሆነ ቃል ስለ ቃሉ ነው የሚያወራቸው። ኒቆዲሞስ መጥቶ መምህር ሆነ ከእግዚአብሔር እንደመጣ እናውቃለን ሲለው ኦ አመንክብኝ ጎሻል። መምህር የሚለው በቂ አይደለም ለሱ አንድ ከእግዚአብሔር የተላከ መምህር ነው፣ ግን አምላክ እንደሆነ ሁለተኛ መወለድ እንዳለበት ይሄ ከሰማይ የወረደው እንደሆነ እና በእሱ የሚያምን የዘላለም ሕይወት እንዲኖረው እግዚአብሔር አንድያ ልጁ እንደላከ ተረከለት። መምህር ብሎ መጥቶ የእግዚአብሔር ልጅ እንደሆነ ተቀበለ ኒቆዲሞስ። እሱ መጥቶ የመጣው በቃ የምታደርገው ምልክት እግዚአብሔር ያደረበት ሰው ካልሆነ ይህንን የሚያደርግ የለም። እንደ መምህር ነው የቆጠረው። ማለት ተራ መምህር ማለት እንደ ሙሴ አይነት ወይም እንደ ኤልያስ ነው። የምታደርገው ነገር ግን ልክ ትልልቆቹ ያደርጉት እንደነበረው አይነት ነው የምታደርገው እና ይሄ ደግሞ ከእግዚአብሔር ውጭ ከሆነ አይሆንም። እንዴት ይህ ሊሆን ይችላል? ነፋስ ሲነፍስ ታያለህ፣ ድምፁን ትሰማለህ፣ ወዴት እንደሚሄድ አታውቅም። ከመንፈስ መወለድም ረቂቅ ልደት ነው፣ የሚታይ ነገር አይደለም፣ ምስጢር ነው። ይሄ የእግዚአብሔር ከመንፈስ ነው የምንወለደው። መንፈስ የሚታይ ነገር አይደለም። ከስጋ እንደመወለድ አይነት አይደለም ልደት። ይሄ መንፈሳዊ ልደት ነው። ለዚህ ምሳሌ የሚሆን የጌታ ራሱ ልደት ነው። ጌታ ዘእንበለ ዘር ያለ ዘእንበለ ዘርአ ብእሲ ያለ ወንድ ዘር በግብረ መንፈስ ቅዱስ እንደተወለደ እኛም ያ የክርስቶስ እንኳን ልደቱ እንኳን ለእኛ ምንድን ነው ምሳሌያችን ነው። ለቤዛነት ነው የተወለደው፣ ምንም ጥያቄ የለውም። ከዚያ ጋር እንትን እያልኩት አይደለም። ግን ኦሪት ዘፍጥረት ምዕራፍ 1 ቁጥር 2 ላይ የሚነግረን እሱን ነው። የእግዚአብሔር መንፈስ በኋላ ያ የሰፈፈው የእግዚአብሔር መንፈስ እኛም በጥምቀት ስንጠመቅ የእግዚአብሔርን ጸጋ እንደሚፈስብን በአካላችን ላይ ያለው ውሃ ነጠብጣብ የሚያሳየው የመንፈስ ቅዱስን ስጦታ ነው። ብቅ ጥልቅ ስንል የሚያሳየው መቀበራችንን መነሳታችን ነው። ግልጽ እኮ ነው። በመሰረቱ አንድ ሰው በ negative ነገር ላይ ሲከራከር ከሚኖር positive ላይ ቢሰራ ጥሩ ነው። እንደ ፍልስፍና ራሱ እንደ ፍልስፍና ብንወስደው ራሱ በቃ የሚጠቅመውን ነገር ለምን ምናምን ከማለት ማድረግ አይሻልም እንዴ? እንደው logically እንኳን ምን ለምሳሌ እግዚአብሔር የለም ብለው ከሚያምኑ ሰዎች አለ የሚሉ ሰዎች safe ናቸው። የለም ማለት ምናልባት ቢኖር ይጠየቃሉ። አለ ማለት ግን ካለም ጥሩ አደረጉ፣ ከሌለም ግን የሚጠይቃቸው የለም። በቃ ሁለቱንም አያጡ። ከሌለም የሚጠይቃቸው የለም፣ ካለ ደግሞ መኖሩ ራሱ ማመናቸው ያድናቸዋል። የለም ማለት ግን risk አለ። ጥምቀት ያስፈልጋል። ሁለተኛ መወለድ ያስፈልጋል። የምትወለዱ ከውሃና ከመንፈስ ነው ከተባለ literal በትክክል የተጻፈ ነው። የተጻፈውን መፈጸም። አያድንም፣ ያድናል፣ አማናዊ ነው እያሉ አላ አይደለም ምሳሌ ነው ብሎ ከማመን መጽሐፍ ቅዱስ እንደሚነግረን ይህ ስጋዬ ነው ካለ እንዲሁ እንደዚህ ያለ ምሳሌ አለ። በነገራችን ላይ ይሄ ምሳሌ ነው። ያ ማለት ይሄ ትክክለኛ ስጋ። በነገራችን ላይ ኒቆዲሞስ ሲጠይቅ እየደጋገመ የሚያስረዳው wrong መረዳት እንዳይኖረው ጌታ ያልተብራራ ነገር ሲኖር ዝም ብሎ አያልፈው። በነገራችን ላይ ሰዎቹ ነገር ሊሰናከሉበት ስለሚችል ይተረጉመዋል ጌታ።
ለምሳሌ በምሳሌ ሲያስተምር ሰዎቹ ሲስተካከሉ የልባቸውን አውቆ ለምን እንደዚህ ያለ ሀሳብ በልባቸው መጣ ብሎ ይተረጉምላቸው ነበር። የዘሩ ምሳሌ፣ የተለያየ ነገር ጌታ ሲያስተምር በምሳሌ እየመሰለ፣ ኒቆዲሞስን እንኳን በነፋስ እየመሰለ፣ እንደገና ማመኑን ደግሞ በእባቡ ምስል እየመሰለ ሲያስተምር እንደዚህ ነው ጌታ የሚያስተምረው። እና አንዳንዴ እንደዚህ እንደዚህ ያሉ ግልጽ ያሉት ነገሮች ላይ ጉንጭ ማልፋት ተገቢ አይደለም ብዬ አምናለሁ። እና እኔም አልወድም ክርክር። እኔ በቃ ቤተክርስቲያኗ የምታምነውን መመስከር ነው ከኔ የሚጠበቀው። አንተን በግድ እመን ብዬ የማመጥበት ምክንያት አዎ አሁንም እያማጥኩ ነው። ምንም ምክንያቱም energy እያወጣሁ ነው። ብዙ ነገር lose እያደረኩ ነው ያለሁት። ግን በዚህ ደግሞ ምንድን ነው የሚለው ቅዱስ ጳውሎስ? ስንደክም ያን ጊዜ ኃይለኞች ነን ስለሚል፣ በድካም ውስጥ መበርታት እንዳለ ስለምናምን፣ እያማጥንም ሆነ ወንጌል የምንሰብከው ወንድማችን እንዋደድ ስለምንወድ ነው። ባሮክም እንደዚህ back and forth እያደረገ የሚጠይቅህ አንተን በማማጥ ውስጥ ነው። እኔ ሳስተምር እያማጥኩ ነው የማስተምር። አገኘኋቸው ይሆን? የሚድኑበትን ነገር አግኝተው ይሆን? ይመለሱ ይሆን? አለበለዚያ ጳውሎስ እንዳለው ዮም አመ ሰማዕክሙ ቃሎ ኢታጽንዑ ልበክሙ፣ ዛሬ ድምፁ የምትሰሙ ልባችሁን እልከኛ አታድርጉት። ንነግር ወኢንዘብጥ፣ እኛ እንናገራለን እንጂ አንማታም። ዱላ የለንም። ስለዚህ ወንጌልን መመስከር ያስፈልጋል። ሰዎቹ ካመኑ ይጠቀሙበታል። አለበለዚያ ካላመኑ ግን ዳሩ ግን የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም እንደተባለ አይጠቅም። የሚፈረድባቸው ወንጌል በነገራችን ላይ እንደው በእውነት ለመናገር ዝም ብላችሁ ለመከራከር የምትገቡ ሰዎች ካላችሁ ባትሰሙ ይሻላችኋል። ቃሉ ፍርድ ያመጣል፣ ይፈርዳል። እና እንደው በዚህ አይነት መንገድ መሄዳችን አንተን ብቻ አይደለም ወንድማችን እንዋደድ። አንተ ጥሩ ጥሩ ልጅ ነህ። እኔ ዛሬ መጥፎ ሰው ገጥሞኝ የማያውቅም። ጥሩ ተወያዮች፣ ጨዋ ተወያዮች ናቸው። ግን በጨዋነት የእግዚአብሔር መንግስት ስለማይወረስ፣ አሚን መሰረት ስለሆነች፣ እምነት መሰረት ስለሆነ፣ እምነት ደግሞ በጌታ የሆነ ትክክለኛው እምነት አንዱን ጌታ የምናምንበት ስለሆነ፣ እሱም ኦርቶዶክስ ነው ብለን ስለምናምን እሱን እምነት confirm እንዳታደርጉ ነው የምናስተምረው። ይበቃናል ለዛሬ ወንድማችን። ሌሎችም ካሉ ጥያቄ እንቀበልና ባሮክዬ ሌሎቹን ተቀብለን ሌላ ጥያቄ ካላችሁ በሌላም ጊዜ ስለምንሄድበት ሌሎችም ወንድሞቻችሁ ጋር ስለምትቀጥሉ በዚህ አይነት መንገድ ብንሄድ አይሻልም ባሮክዬ? እና መምህር
እሱ ጋርም እየመሸ ስለሆነ ቃልዮትንም
እናመሰግናለን። እንዋደድ። ሌላም ጊዜ ናለን። አሁን ሌላ ጥያቄ ካለ እንቀበል። አንድ አንድ ጥያቄ እንቀበልና ከዛ
ፈቃዱ ግርማ መሰለኝ።
ፈቃዱ I think ስልክ ገብቶበታል ይመስለኛል። እና ፈቃዱ ይሰማሃል ወንድማችን? አይ ስልክ ላይ ይመስለኛል። Okay, the guest will be back soon ነው የሚለው። ማን ነው ማን ነው ማን ነው? በነገራችን ላይ የዘጋው ዛሬ እንትን አልሰጠውኝም ስልጣን ያለው።
ስልጣን ይስጡኝ እስኪ ቀሲስ moderator ያርጉኝ።
ይኸው አረጋለሁ። ባሮክዬ ደግሞ አንተን ያላደረኩኝ ነው ማን ላደርግ ነው? በነገራችን ላይ ያው አንድ ጊዜ የተሰጠ ሹመት permanent ነው ማለት ነው። አይገርም? እና እናመሰግናለን moderator ኦችም ከታች ያላችሁት ከልብ ነው የማመሰግናችሁ። ተባረኩ። እስቲ manage guest, alright። ይኸው ባሮክዬ። እሺ።
እሺ።
በጣም ጥሩ ጊዜ እንደሰጠን እግዚአብሔር በእውነት አምናለሁኝ። ድካም ቢኖርም ሰዓቱ ሄዶብኛል። እኔ ከዚህ በኋላ እንኳ ብዙ አልቆይም። ጎልፌ ጎልፌ፣ okay፣ ፈቃዱ ተመለሰ መሰለኝ። I think ወንድማችን ፈቃዱ ተመለስክ? ፈቃዱ ወይ ጎልፌ?
አለ ፈቃዱ።
አዎ አሁን መጥቶ ነበረ። ግን እስኪ ጎልፌ እንዴ፣ ኧረ ተናገሩ ተናገሩ፣ ድንቅ ስራውን መስክሩ።
ቀሲስ ሙሉ ወንጌል እንትን ነው ያው መካነ ኢየሱስ ለማለት ነው ያሉት። እንደዛ ያው ከስር ቀሲስ ሙሉ ወንጌል ሳይሆን መካነ ኢየሱስ ብለው ቢገልጹት ብለው ነው።
ማን ነው?
ያው በጥምቀት
እኔ መካነ ኢየሱስ ነው ያልኩኝ። መካነ ኢየሱስ፣ መካነ ኢየሱስ።
መካነ ኢየሱስ ነው።
እኔ መካነ ኢየሱስ የምትመጣ ይመስለኛል ሳስበው። አንደኛ አንድ ነገር ልንገራችሁ፣ በጣም እንደ ትንቢት አትቁጠሩብኝ። ማለት እንደው ትንቢት እንደው መመጻደቅ ስለሚሆን የፕሮቴስታንት ኢትዮጵያ ውስጥ ያሉት ፕሮቴስታንት ቤተ እምነቶች እንደው 20 ዓመት ምናምን ነው እድሜ የምሰጣቸው። ፍርስርስርስርስ ብሎ የሚጠፋ ነው። ይቅርታ አድርጉልኝ። ይቅርታ፣ በጣም ነው የምወዳችሁ፣ በጣም የምወዳችሁ ጨዋ ጨዋ የሆናችሁ አላችሁ። አይቆምም። በምን እንዴት እንዴት ይህናል ካላችሁኝ አንድ አይነት doctrine የሌለው እምነት እድሜ የለውም። ሺህ አይነት እኮ አስተምሮ እኮ ነው ያለው። አይታችሁ ከሆነ በየአይነት ነው። ኧረ በየአይነትስ እንደው ከ10 ከምናምን አይበልጥም። እያንዳንዱ ፓስተር በመሰለኝና በደሰለኝ ነው የሚያስተምረው። አንድ አይነት የሆነ እንትን dogmatic ላይ አንድ አይነት የሆነ እንትን የላቸውም። በዚያው ላይ ደግሞ አስባችሁታል እንግዲህ የቀና እምነት በሌለበት ሁኔታ ላይ ደግሞ ሌላ ደግሞ የስነ ምግባር ውድቀት አይታችሁት ከሆነ ስነ ምግባር ጉድለት። በነገራችን ላይ ቤተክርስቲያን ከሚጎዳት አንዱ dogmatically ትክክል አለመሆን ብቻ አይደለም፣ by the way የስነ ምግባር ጉዳይ ቤተክርስቲያንን ይጎዳል። ስለዚህ ጉዳይ ኦርቶዶክሳውያን አብዝተን ልንሰራ ይገባል። እኔ እንዲያውም ይሄ ወደዚህ ቲክቶክ ስመጣ እዚህ ዕቅበተ እምነት ላይ ከወንድሞቼ ጋር አብሬ ለመስራት አሰብኩኝ እንጂ የኔ ዋና ስራ የነበረው እንትን የቤታችንን ሰዎችን ማጽዳት ላይ ነው። የቤታችን ደግሞ ቤተክርስቲያን ከማንም በላይ የሚጎዳት የውስጥ ጠላት ነው። ውስጥ ላይ ያሉ የስነ ምግባር ጉድለት ያለባቸው ብዙ ጴንጤዎች ከቤተክርስቲያን የወጡት በዶግማ ምክንያት አይደለም። የሚገርማቸው መነኩሴው እንዲህ እያደረገ፣ ዲያቆኑ እንደዚህ አድርጎኝ እንደዚህ አድርጎ የሚሉ ሰዎች ናቸው የሚበዙት። የስነ ምግባር ጉዳይ አንድ የቴዎሎጂ ስንማር አንድ አባት ምን አሉ? ኦርቶዶክስ ማለት ስለ እንትን ሲያስተምሩን ነው፣ ምንድነው patrology ወይንም ደግሞ ስለ አባቶች ትምህርትና አንድ አባት እኔ ትምህርቴን እንጂ ሕይወቴን አትመልከቱ ማለት አይችልም አሉ። ዶክተር ቀሲስ ደሳለኝ ይባላሉ። ቅድስት ሥላሴ መምህር ናቸውና ህይወቴን እንጂ ማለት ትምህርቴን እንጂ ህይወቴን አትመልከቱ ማለት አይቻልም። አንድ ኦርቶዶክሳዊ መምህር በቃልም በስራም የክርስቶስ ምሳሌ መሆን አለበት። አለበለዚያ ምክንያቱም ቆንጆ የዶሮ ወጥ በፖፖ ቢቀርብ አይበላም። ክርስቶስን የሚያሳይ ህይወት ከሌለ ሃይማኖት ያለ ምግባር የሞተ ነው እያልን እየፎከርን እኛ የማይሆን ቦታ የምንገኝ ከሆነ ለሰዎች መሰናክል ስለምንሆን ብዙዎችን እናጠፋለን። እና እዚያ ላይ ነበር መስራት የምፈልገው። እና እኔ የሚያመኝም እውነት ለመናገር የጴንጤዎች ጉዳይ አይደለም። የሚያመኝ ቤተክርስቲያን ውስጥ ሆነው በጉቦ፣ በሙስና፣ በዝሙት የሚኖሩ ሰዎች ናቸው። የሚያሳስበኝ እነሱ ናቸው። ቤተክርስቲያን የሚጎዱት እነሱ ናቸው ብዬ አምናለሁ። እና ምን ለማለት ፈልጌ ነው፣ የፕሮቴስታንት አካሄድ የነ እዩ ጩፋ፣ የነ እስራኤል ዳንሳ፣ የነ ፕላስቲክ፣ የነ ሶፍት ማስበላት፣ የነ miracle money ትውልዱ ይነቄ ትውልድ ተነስቷል። ጊዜ የሚሄደ ስለዚህ ቶሎ ተመለሱ። እድሜ የላቸውም። ብቻ እኛ ግን ምን ማድረግ አለብን? ኦርቶዶክሳውያን የሚመጡትን ማቅረብ፣ ወንጌሉን በትክክል ለፍጥረት ማድረስ። ሁለተኛ ስነ ምግባር ሊኖረን ይገባል። Ethics ሊኖረን ይገባል። ክርስቶስን በሕይወትም በትምህርትም የቤተ ክርስቲያን የትምህርት ችግር የለባትም። ያንን የምናደርግ ከሆነ ዛሬ የምናያቸው ፍርስርስርስርስርስ ብለው ቤተክርስቲያን ወይ ማሪኝ እያሉ በስተርጅና እንደሚመጡ ግልጽ ነው። ስለዚህ ወንድሞቼ፣ ይህንን የምትሰሙኝ ሰዎች በጉብዝና ወራት ፈጣሪን አስብ ስለሚል ደስ አያሰኙም የምትላቸው ወራቶች ሳይመጡ ይላል መጾም፣ መጸለይ፣ መስገድ፣ ለእግዚአብሔር መሮጥ፣ ለእግዚአብሔር ለወንጌል መሮጥ፣ ለወንጌል አገልግሎት በጣም መጣደፍ የማንችልበት ዘመን ሳይመጣ በጉብዝናችን ወቅት ላይ መስበክ፣ ወንጌልን ማስተማር የምንችልበት እድሜ ላይ ብንመጣ ጥሩ ነው እንጂ ልክ አውሮፓውያን እንደጠፉት ዛሬ church ኣቸው የ daycare ነው የሆነው። Daycare የአረጋውያን መጧሪያ፣ homeless ኦች የሚቀመጡበት ሆኖ በሙሉ እየተፈታ ነው። ግብረ ሰዶማዊነት እየተስፋፋ ነው። ሀገራችንም ትንሽ ከአዲስ ክርስቲያን ከጳጳስ ይበልጣል እንደሚባለው ገና ጀማሪ ስለሆኑ 100 ዓመታቸውን ገና አሁን እያከበሩ ነው አንዳንዶቹ ስለሆነ ይፈራገጣሉ እንጂ ትውልዱ ተመልሶ ወደ ያለ ምስጢራት እንዴት ሰው ስጋው ደግሞ በሌለበት፣ ምስጢራት በሌሉበት፣ ወንጌሉ ሙሉ ሆኖ በሌለበት ምኑን ብለው ነው ሰው እዚያ ቤተ እምነት የሚቆይ? አይቻልም። እና መምጣታቸው ምንም ጥርጣሬ የለኝም። እኔ እግዚአብሔር ምስክሬ ነው። እኔም አሁንም እንደነገርኳቸው የእኛ ግን በስነ ምግባር አለመታነጽ ግን ያሰጋኛል። ምናችንን አይተው ይምጡ። አዎ፣ እኔ የሚመለሱ ልጆች እንደውም በጣም ጥንቃቄ እንድናደርግላቸው ሁሉ አሳስባለሁ ለብዙዎች ማለት ነው። እና ምን ለማለት ፈልጌ ነው፣ ይመጣሉ ይመጣሉ። ኑ አሁንም እሳችን የምትሰሙ ሰዎች ኑ ኑ፣ እየጠራናችሁ። ይሄ ወንጌል ለፍጥረት ሁሉ ምስክር እንዲሆን የሚሰበክ ወንጌል ነው። በድካም የሚሰበክ ወንጌል ነው እና ይህንን እናድርግ እንጂ ክርክር ምናምን ምናምን አያስፈልግም ለማለት ነው። ቀጥሉ እናንተ ቀጥሉ። አመሰግናለሁ። የሚጠየቁን ጠይቃቸው፣ መምህር ይጠይቋቸው ሌሎችንም።
ያሰማልን። በእውነት ጥሩ እይታ ነው ክቡር አባታችን፣ እግዚአብሔር ይስጥልን። ባሮኬም እንዲሁም እንግዲህ ቅድም ብዙ ነገር ሲባል ነበር። አሁን የገባ ሰው ካለ ባሮኬ ጥያቄ በዚሁ በኒቆዲሞስ ዙሪያ በጥምቀት ዙሪያ ብንጠያየቅና ብንማማር መልካም ነው። ማን ነው ቀድሞ የገባው? ብሩክዬ ጎልፎስ ጌቱ ወይስ
ኧረ ሁለቱንም ጠርተናቸው ነበር እኮ፣ ሁለቱንም ጠርተን እኳ መልስ አልሰጡንም። ወንድማችን ጌቱ ለማርቆስ ወልዱ እንዴት እንኳን ደህና መጡ። በጣም ጎበዝ መምህር ናቸው። እንኳን ደህና መጡ።
እንኳን ደህና ቆዩኝ ቀሲስ አባ ባርከኒ እንሳ በረከተከ።
በከመ ባረኮ አብርሃም ለይስሐቅ ወልዱ ከማሁ ፍትሐኒ። እግዚአብሔር ይፍታ፣ እግዚአብሔር ይባርክ፣ እግዚአብሔር ይጠብቅልን። ዘግይተውም ቢመጡ ተቀብለንዎታል።
ሰኞ ሰኞ ነው ለካስ የሚገቡት፣ ዘነጋኋት።
ወይኔ ሰኞም ራሱ ይገርም፣ በጣም assignment ኦች ነበሩብኝ። አገልግሎት ላይም አንዳንድ እንትኖች ነበሩ። አሁን ራሱ ይገርማቸዋል ብዙ ስራዎችን ትቼ ነው የገባሁት እና እንደው ቲክቶክም ቅር እንዳይለው እናንተንም ወንድሞችን ለማግኘት ነው። እና እንደተባለው ይህም በተለይ ከዚህ በኋላ እንኳ ብዙ ከባድ ነው፣ ህማማቱም እየመጣ ነው እና የሆሳዕናም የምገባ አይመስለኝም። ቀን ከተቻለ እንሞክራለን። ቢያንስ የእሑድ የእሑዶችን ለማሳየት ነው። መምህር ጌቱና የሆነ ነገር በሉበትና መባጽዮን ጠፍተሻል። ከታች እያየዋት ነው። መባጽዮን ምን ነው ምን ነው ምን ነው ምን ነው መባጽዮን? እንዲህ moderator እኮ ናት እኮ፣ ዋና ስራ አስኪያጅ፣ የቢሮዬ የ office ጸሐፊ ተቆጣጣሪ እሷ ነበረች። ጠፍተሻል። ብትገቢና ሰላም ብለሽ ብትወጪ በጣም ደስ ይለኛል። ቀጥሉሽ ቀጥሉ መምህር። አላስወራኋችሁም መሰለኝ፣ ይቅርታ ይደረግልኝ። በእውነት በጣም ይቅርታ አድርጉልኝ። እንግዲህ አይደለም በእውነት።
ቀሲስ ኧረ ተው። ከስልጣነ ዲቁና ውጪ መምህርነት የለችም እና ያው ስም በዛብን ብዬ ነው።
እሺ አበዛ ቢማይረገነት እንዲሉ ወደ ቅስና ያምጣልንሽ። ባሮኬ።
እኔም ወርጄ ቢሆን ታሜ ቢገባ ደስ ይለኛል። ኢየሱስ ጌታ ነው የምትሉ ከሆነ አሁን ጌታ እንቀበላለሁ የሚለው ልጅ።
ኧረ ጌታ ነው ይኸው ብያለሁ። ኢየሱስ ጌታ ነው። እንዴ እንዴ በልብ ያሚ እመሰክራለሁ።
እና ግባ invite ላድርገው። እኔ ሰው ሁላ ያለው።
ባሮኬ እንዴት አደረ?
ቅድስት እንኳን ደህና መጣሽ። ቅድስት እንዴት ነሽ? ደህና ነሽ ወይ? እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ማ ና ና ና ና ና ማን ነው? እሺ
ባሮኬ ይመለስና እኔ እወርዳለሁ አባቴ።
እሺ ተባረኪ። ባሮክ ተመለስ። ባሮክ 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 ባሮክና አቤሜሌክ ኤርሚያስ ይገናኛሉ። ይሄኛው ኤርሚያስ አይደለም የሚሳደበው ኤርሚያስ ሳይሆን ነቢዩ ኤርሚያስ፣ ነቢዩ ኤርሚያስ።
ክቡር አባታችን፣ እኔ እኮ ግርም የሚለኝ ኢየሱስ ጌታ ነው ከማለትና ኢየሱስ የጌቶች ጌታ፣ የነገስታት ንጉስ፣ የአማልክት አምላክ ከማለት ሚዛን ላይ ቢቀመጥ ጌታ የሰውም ጌታ ስላለው ግራ እኮ ነው የሚገባን።
ኧረ እንደው ቀላል ነው፣ ግድ የለም እነሱ በሚሉት ግድ የለም እንስማማለን። የት አለ ተመስገን? የትኛው ነው? የትኛው ነው?
በቃ በውስጥ አውሪኝ ብሏል። ጥሩ ነው ተሙዬ፣ እግዜር ይባርክ።
በቃ ከሰማኝ ቆይ እኔ ልመስክርለት። እኔ ልመስክር።
አርጉ ቀሲስ follow አርጉኝ በውስጥ።
ማን ነው ተመስገን? የትኛው ነው ተመስገን? ማን ነው?
ታሜ የሚለው ታሜ ተሴባዊው ይላል። ቴሰቢያዊው።
ቴስቢያዊ፣ አዎ፣ ቴስቢያዊ ነው። ቴስቢያዊ። እሺ።
Invite አድርጌያለሁ። ገብተህ ሰላም ብለን ትወጣለህ። ጥያቄ እናንተ ሳይሆን ሰላም ብለን just ተመልሰህ ትወጣለህ።
ሰላም ለማለት ብቻ ግባ። ተሜ ቴስቢያዊ ና ግባ ወንድማችን፣ አንተን ብለናል እዚህ ቁጭ ያልነው። ባው እንተ ጸባ።
እኔ በዚሁ አጋጣሚ እኔ ይገርሞታል። 2001 ዓመተ ምህረት ላይ የተቀረጸ የ profile ላይ ያለ ቁጥር 3 ስብከት አለ። ወረከብናሁ ለኢየሱስ የሚለው፣ ኢየሱስን አግኝተነዋል የሚለውና እሰራለሁ ስል እሰራለሁ ስል ሳይሳካ ቀርቶ ቁጥር 3 አስመርቄያለሁ። በጣም በሚገርሙት ሁኔታ አንድ ሰው በግልጽ ነው አንተ አውደ ምሕረት ላይ ወንድ ከሆንክ አለኝ። ቪዲዮም የተሰራ አለ፣ ግን በግልጽ በቅርብ የማውቀው ሰው ነውና ቀጥቅጠው ቀጥቅጠው ያባሩሃል። እኔ ዘመኔን ሙሉ ባለችኝ አቅሜ ስመሰክር ነው የኖርኩት። እኔ ትንሹ ውሸት ነው። የክርስቶስ ጌትነት የክርስቶስ አምላክነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድም እንዳልነው ከባሕርይ አባቱ ከአብ ከባሕርይቱ ከመንፈስ ቅዱስ ጋር እኩል ንግስናው የሚነገርለት የዘላለም አምላክ ነው። ሁል ጊዜ እረፍታችን ነው ኢየሱስ ክርስቶስ። አሁን ኢየሱስ ለኛ ጥያቄ የሚመስላቸው ሰዎች አሉ። በቃ የሚጨንቀን ኢየሱስ የሚለው ስም ሲነሳ ሀይ ሀይ ቆይ ቆይ እሱ ብለን የምናፍርበት የምንሸማቀቅበት ስም ነው የሚመስላቸው። እረፍታችን ነው። ቃላት በሌለው ንግግር፣ ቃላት በሌለው አንደበት ወይም ምንም መግለጽ በማንችል ሁኔታ ኢየሱስ ክርስቶስ ለኛ ሕይወታችን ነው፣ እረፍታችን ነው፣ መገኛችን ነው። ስለዚህ ሰላማችንም ጭምር ነው። ሐዋርያው እሱ ሰላማችን ነው እንዳለ ያለ እርሱ ምንም የለንም፣ ያለ እኔ ምንም ልታደርጉ አትችሉም ብሏልና እና አውደ ምሕረት ላይ ቀሲስዬ እንደው እንትኑ ይሄ ምሳሌ ዘያስዝ ነገር ቢሆንም አስተማርኩ አውደ ምሕረት ላይ እና አሁን ስብከቱ ላይ ቀርጬዋለሁ ለቅቄዋለሁኝ እና ይኸው እየሰበክን ነው። ዘመናችን የነካን የለም፣ የነካን የለም። ኢየሱስን ሰበካችሁ ብላ ቤተክርስቲያን አሳዳ አባራ አታውቅም። ኢየሱስን የማይሰብክ አገልጋይ ካለ ግን ጥርጥር አለበት። ስለዚህ ኢየሱስ ክርስቶስ ካልተሰበከ ምናልባት ሊወገዝ ይችላል አንድ ሰው። በተረፈ ግን ክርስቶስ ኢየሱስ ያልተሰበከበት መቅደስ ያልተሰበከበት ደብር የለም። አሁን ሰባቱ ሳምንታት እስኪ ስምንቱ ሳምንታት ማንን ነው የሚነግሩት? ከዘወረደ አንስተን ኢየሱስን አይደል? ዘወረደ ቅዱስ ምኩራብ ጌትነቱን የሚመሰክሩ አይደል? ስምንቱ ሳምንታት። እኔ እኮ ግራ እኮ ነኝ። እሺ በምን ነው ስምንቱም ሳምንት በማን ተሰየመ? እስኪ በማን እስኪ ንገሩን እስኪ። ደብረ ዘይትም ዳግም ብፅዓቱ ነው። ገብርኄርም ታማኝ አገልጋዩ ኒቆዲሞስም አሁን ሆሳናም ሲመጣ እስኪ ክርስቶስን የሚገልጡ አይደሉም ወይ? 55ቱ ቀናት ዕለት ዕለት የሚሰዋው ሁሉ ተዘጋጅቷልና ኑ ብላ ቤተክርስቲያን ጥሪዋን ስታቀርብ የተዘጋጀው የክርስቶስ ቅዱስ ሥጋና ክቡር ደም አይደለም ወይ? የገብረ መንፈስ ቅዱስ ነው ወይ? የቅድስት አርሴማ ነው ወይ? የእነ አቡነ ዘርዓ ብሩክ ነው? የእነ ቅዱስ ቂርቆስ ነው ወይ? አይደለም። የክርስቶስ ኢየሱስ ቅዱስ ሥጋና ክቡር ደም ነው። መታሰቢያነቱ ለቅዱሳኑ ተሰጠ ቤተ መቅደሱ። ምክንያቱም እዛ ራእየ ዮሐንስ ላይ ራሱ ኢየሱስ ራእይ ምዕራፍ 3 ቁጥር 12 ጀምሮ ደስ በሚል ሁኔታ ተናግሯል። በቤት ውስጥ መቅደስ እንደሚያደርጋቸው፣ አለት በቤት ውስጥ ማዕዘን አለት እንደሚያደርጋቸው፣ የቤቱ መሰረት እንደሚያደርጋቸው ቃል ገብቷል። ስለዚህ እባካችሁ ክርስቶስ ኢየሱስ ያልተሰበከ የሚመስላችሁ ስላላመናችሁ ነው። መስሚያ ጆሮአችሁ እዝነ ልቦናችሁ ድፍን ስለሆነ ነው። አይደለም የልቡና ደጃፋችሁ በአፋ የሚታየው ጆሮአችሁ ራሱ እየሰማ አይደለም። አሁንም ኢየሱስ ክርስቶስ ጌታ ነው። ሶስት ጊዜ ነው እኔ ህዝቡን ያስባልኩት። ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ግን እንዴ ክብር ለስሙ ይሁን።
እንደው በጣም ነው የማመሰግነው። ቃለ ሕይወት ያሰማልን። አሜን። ቃለ ሕይወት ያሰማልን። እድሜ ከጤና ጋር አብዝቶ መድኃኒዓለም ይስጥልን። እኔ ይገርመኛል። በነገራችን ላይ ኢየሱስ ጌታ ነው ማለት ለኦርቶዶክስ በጣም ትልቅ ስብከት አይደለም። ምን ማለት የፈልጌ መሰላችሁ? ዋጋ የሚያስከፍል አይደለም። ይሄ ሰማዕትነትን በዚህ ዘመን ላይ ኢየሱስ ጌታ ነው ማለት የሚያስገድል አይደለም። ኢየሱስ ጌታ ነው የሚለው ስብከት በእነ ጴጥሮስ ዘመን ግን እነ ጴጥሮስን አሰቅሏል። እነ ጳውሎስን አንገታቸውን በሰይፍ እንዲቆረጥ አድርጓል። አባቶቻችን በዚህ ስም ቀኑን ሁሉ ስላንተ እንገደላለን ብለዋል። እንደሚታረዱ በጎች ተቆጠርን ብለዋል። ምክንያቱም ኢየሱስ ጌታ ነው ብሎ በቄሳር ፊት መስበክ የሞት ፍርድ ያስፈርድ ነበር። ስለዚህ ያ ዘመን ኢየሱስ ጌታ ነው ብለህ በልብህ ብታምን በአፍህ ብትመሰክር ትጸድቃለህ። ሰው በልቡ አምኖ በአፉ መስክሮ ይድናል ይጸድቃልና የሚለው ያ ዘመን ዋጋ የሚከፈልበት ነበር። ታስታውሳላችሁ የሐዋርያት ሥራ ላይ በዚህ ስም አታስተምሩ አላልንላችሁም አሏቸው። ይረትዕኑ በቅድመ እግዚአብሔር ኪያክሙ ንስማዕ፣ ከእግዚአብሔር ይልቅ እናንተን መስማት ይገባልን? እስኩ ፍትሑ ለሊክሙ፣ እስኪ ራሳችሁ ፍረዱ። ምናርሎ ለሰብእ ይሄይሰነ ናርሎ ለእግዚአብሔር፣ ለሰው ከማድላት ለእግዚአብሔር ማድላት ይሻላል። ኢየሱስ ጌታ ነው። ከዚህ የተነሳ እየተደበደቡ ማለት ነው። አሁን ይህንን አማኞቹ ፊት ቀርበህ በኢየሱስ ጌትነት አምኖ የተጠመቀው ክርስቲያኑ መካከል ላይ ኢየሱስ ጌታ ነው ያሰይፋል። ይሄ ያስገድላል። ይሄ ለማያምን ነው ይሄን የምትለው ማን አለ? ሲጀመር ከኢየሱስ ውጭ ሌላ ጌታ አለ? አሁን በዚህ ዘመን ጌታ በሉኝ የሚል የሀገራችን ጠቅላይ ሚኒስትር ጌታ በሉኝ ብሏል። አይ የኔን ስም እኮ ለምንድን ነው የምትጠቀሙበት ብሎ ሊከሰን ሊያስረን ወደ አደባባይ ሊወስደን የሚችል ዳኛ አለ? የለም አሁን። ስለዚህ ምን ለማለት ፈልጌ ነው፣ ይሄ ስብከት ለእኛ ራስን እንደ መካድ ከዚህ የዘለለ ነው። የቤተ ክርስቲያን በዚህ ዘመን ትልቁ ስብከቷ ጌትነቱማ ግዴታ እኮ ነው። ቅዳሴያችን ላይ አንድ ነገር ላሳያችሁ፣ በደንብ ስሙኝ። ቅዳሴ ላይ አምስት የመጽሐፍ ቅዱስ ክፍሎች ይነበባሉ በትንሹ። ቅዳሴውን በሙሉ ሀሳቡ መጽሐፍ ቅዱስ አይደል፣ ግን ቃል በቃል ከመጽሐፍ ቅዱስ አንደኛ ጽርሐ ዲያቆኑ ይወጣና ፊቱን ወደ ምንድን ነው የሚያደርገው? ወደ ምዕራብ ይዞርና ጌታችን መድኃኒታችን ኢየሱስ ክርስቶስን የማይወደው በሁለት ወገን ድንግል ከምትሆን ከእመቤታችን መወለዱን የማያምን ሰው ቢኖር እንግዳ እስከሚሆን ምጽአት ድረስ ሐዋርያው ቅዱስ ጳውሎስ እንደተናገረ የተለየ ይሁን። ኢየሱስ ጌታ ነው ወይንም ደግሞ ከእግዚአብሔር ከድንግል ማርያም እንደተወለደ የማያምን ሰው ካለ ይለይ ብሎ የሐዋርያው የቅዱስ ጳውሎስ መልእክት ብሎ ከሐዋርያው ቅዱስ ጳውሎስ መልእክታት ከነዚያ በቀኑ የታዘዘውን ቅዳሴ ላይ ሁልጊዜ ባለው ቅዳሴ ነው የምነግራችሁ። የጳውሎስን መልእክት ያነባል። ይቀጥልና ዲያቆኑ ንፍቁ ዲያቆን ይመጣና አሁንም ወደ ምንድነው ፊቱን ወደዚህ ነው የሚዞረው፣ ወደ ቀኝ በኩል እኛ ስንቆም በቀኝ በኩል ማለት ነው። ከቤተ መቅደሱ ምንድን ነው የሚሆነው? ወደዚህ ምዕራብ ነው አይደለ? ወደዚህ ይሆንና ደግሞ ሰሜን ይሆንና ደግሞ ያ ደግሞ ምን ይላል? ነገር ዘመልእክተ ጴጥሮስ ብሎ የጴጥሮስን እንትን ያነብና መጀመሪያው ላይ መጨረሻ ላይ ምንድን ነው የሚለው ሲጨርስ ወንድሞቼ ሆይ ይህን ዓለም አትውደዱ፣ በዓለም ውስጥ ያለው ዓለሙ ዓለም ምኞቱም ኃላፊ ነውና ብሎ በዮሐንስ እንትን ይዘጋል። እና የሚያነበው መልእክት ደግሞ ወይ ከጴጥሮስ መልእክት ወይ ከዮሐንስ መልእክት ወይ ከይሁዳ ወይ ከያዕቆብ ወይ ከራዕየ ዮሐንስ ከነዚህ አንዱን ያነባል። ከዚያ ደግሞ ስራ ንፍቁ ካህን ይወጣና ግብረ ሐዋርያት አሁን ፊቱን አንድ ወደ ዲያቆኑ ያዙ ንፍቁና ንፍቁ ቄስና ንፍቁ ዲያቆን አንደኛው ደግሞ በዚህኛው ሲያነብ ካህኑ ደግሞ በዚህ መጣና ፊቱን ወደዚህ አዙሮ ደግሞ ነቅ ንጹሕ ዘማንክተ ሕግ ንጹሐን ዝውእቱ ዜና ግብሮሙ ለሐዋርያት በረከተ ጸሎቶሙ ይላል። ነቅ ንጹሕ ዘማንክተ ሕግ ንጹሐን፣ ንጹሐን ከሚሆኑ የሕግ ምንጮች የተገኘ ጥሩ ምንጭ ይኸውም የሐዋርያት የስራቸው ነገር ነው፣ የጸሎታቸው በረከት ብሎ ጸሎት ያደርጋል። ከዚያ በኋላ ከሐዋርያት ስራ አውጥቶ ያነባል። ከሐዋርያት ስራ ከግብረ ሐዋርያት ሲጨርስ የእግዚአብሔር ቃል በዛ ከፍ ከፍም አለ። መልአ ወዐብየ ወተለዓለ ቃለ እግዚአብሔር በዝኀ ወተወሰከ ውስተ ቤተ ክርስቲያን ወበዝኁ ሕዝብ እለ አምኑ በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ያመኑት ሕዝብ ተጨመሩ። እዚያው ላይ ወንጌል ላይ ይህም ሐዋርያት ስራ ላይ ያለ ነው። በነገራችን ላይ እያንዳንዱ መርገፉ ከዚያው መልእክት ላይ ያለ ነው። አሁን ስንት ሆነ? ስለ ዲያቆኑ፣ ንፍቁ ዲያቆን፣ ንፍቁ ካህን። ከዚያ ስራየ ዲያቆኑ እንደገና ይወጣና ፊቱን ወደ መቅደስ ይዞርና መሀል ላይ ሆኖ ጸልዩ በእንተ ወንጌል ይላል። ስለ ወንጌል ጸልዩ፣ ጸልዩ በእንተ ወንጌል ይረስየነ ድልዋነ ብሎ ለሰሚዐ ወንጌል ቅዱስ ብሎ በእንተ ወንጌል ቅዱስ፣ ቅዱስ ስለሚሆን ስለ ወንጌል ጸልዩ፣ ምክንያቱም በወንጌል ተምረን ራሳችንን ዝግጁ ያደርገን ዘንድ ብሎ ይዘጋዋል። ከዚያ ከመዝሙራት ያወጣና ከመዝሙረ ዳዊት ነው የሚሰበከው። ምስባክ ይሰብካል። ምስባክ ይባላል። ይሰብካል በሚያምር ድምፁ። ልክ ሲጨርስ ካህኑ ምን ስራየ ቄሱ ደግሞ የእሱ ተራ ልባቱ አሁን ምን ሰሩ? ያ መዝሙራቱ ካለቀ በኋላ ቄሱ ከአራቱ ወንጌል አንዱን በዕለቱ የታዘዘውን መልእክት ወንጌል ብሎ ይወጣል። በአብይ ቃል እግዚአብሔር ምስለ ኩልክሙ ካለ በኋላ እግዚአብሔር ከሁላችሁ ጋር ብሎ መንፈሱን ያውጃል። እንደ ቃል ይደረግልን ከመንፈስ ጋር ይላሉ ምእመን ህዝቡ። ያው ሰላም ለኩልክሙ ያለው ጌታን ማለት ነው። ጌታ በዝግ ቤት ገብቶ ሰላም ለሁላችሁ ያለውን ካህኑ ይለዋል፣ ያውጃል እጁን ዘርግቶ ሰላም ለሁላችሁ ይላል፣ ከመንፈስ ጋር ይላሉ ምእመናን። ከዚያ ወንጌል ይላል። ከአራት ወንጌል አንዱ እንዲያነብ ሲወጣ በወንጌል መራሕከነ ወበነቢያት ናዘዝከነ፣ በወንጌል መራህን፣ በነቢያት አረጋጋህን፣ ዘለሊከ አቅረብከነ፣ ለራስህ አቀረብከን፣ ወደ ራስህ አቀረብከን። ዘለሊከ አቅረብከነ ስብሐት ለከ፣ ለአንተ ክብር ምስጋና ይድረስ። እዝል ከሆነ ተፈሥሑ በእግዚአብሔር ዘረድአነ፣ በረዳን በእግዚአብሔር ደስ ይበላችሁ። ወየብቡ ለአምላከ ያዕቆብ፣ ለያዕቆብ አምላክ እልል በሉ። ወየብቡ ለአምላከ ያዕቆብ፣ ንሥኡ መዝሙረ ወሀቡ ከበሮ፣ ከበሮ ስጡ፣ መዝሙር ስጡ፣ በገናን ያዙ። ንሥኡ መዝሙር ወሀቡ ከበሮ፣ እንትን ንሥኡ መዝሙርን ያዙ፣ ከበሮን ምቱ። ወይ ደግሞ ይልና ከበሮ ወሀቡ ከበሮ መዝሙር ሐዋዝ ዘምስለ መሰንቆ፣ መዝሙር ከተወደደ ከመሰንቆ ጋር ያማረ ነው የተወደደ ነው የሚለውን ይልና ይገባና ከዚያ ወንጌል ዘዮሐንስ ወይንም ወንጌል የዮሐንስ ወንጌል ከሆነ ዘሰበከ ይላል። ዘሰበከ ስብከት የቅዱስ የዮሐንስን ዘሰበከ ነው የሚባለው። የማቴዎስና የሉቃስ የማርቆስ ከሆነ ግን የሶስቱ ዘዜነወ ማርቆስ፣ ማርቆስ የተናገረው ወልደ ዳዊት ወልደ አብርሃም እያለ ዳዊት ያለውን፣ ዘሰበከ ግን የነገረ መለኮትን የሚናገር ስለሆነ ዮሐንስ ይልና አሁንም መርገፉ ላይ ሲጨርስ ዮሐንስ ወንጌል ከሆነ የጨረሰው ምን ይላል? ይሄ የጌታችን የመድኃኒታችን ኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ይልና በመግቢያ ይህንን ወንጌል ባርክ እግዚኦ ነገረ ዘእምወንጌለ ዮሐንስ ዝቃል ነው የሚለው። የዮሐንስ ከሆነ ዝቃል ዘእግዚእነ አምላክነ ነው። ይህ ቃል የጌታችን የመድኃኒታችን ኢየሱስ ክርስቶስ ደቀ መዝሙር የሆነ ቅዱስ ዮሐንስ የጻፈው ነው፣ በረከቱ ይደርብን ይልና ሲጨርስ ዮሐንስ ወንጌል ዘየአምን በወልድ ቦ ሕይወት ዘላለም፣ በወልድ የሚያምን የዘላለም ሕይወት አለው ብሎ ካኑ ይዘጋዋል። ዮሐንስ ወንጌል ከሆነ። ማርቆስ ከሆነ ወይም ከማቴዎስ ልጀምር። ማቴዎስ ከሆነ አሁንም ይሄ ባርክ እግዚኦ ነገረ ዘእምወንጌለ ማቴዎስ ብሎ ይጀምርና ይህንን ወንጌል ባርክ ጌታችን ሆይ፣ እግዚአብሔር ሆይ፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ደቀ መዝሙር የሚሆን ማቴዎስ የጻፈውን ይህንን ወንጌል ባርክልን፣ ማለትም በመካከላችን ቃሉን ማስተዋል እንድንችል ባርክ የሚል ነው። ከዚያ ወንጌል ልክ ሲጨርስ የማቴዎስ ወንጌል ምንድን ነው የሚለው? ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ ይቤ እግዚእ ለአርዳኢሁ። ሰማይና ምድር ያልፋል ቃሌ ግን አያልፍም አለ ጌታ ደቀ መዛሙርቱ። ማቴዎስ ወንጌል ላይ ያለ አይደል ይሄ? ማርቆስ ከሆነስ መርገፉም ይለያያል። እሉ ኪሩቤል ወሱራፌል እያለ የሚመጣ ማርቆስ ነው። እና ከዛ ምን ይላል ወንጌል አሁንም ዘዜነወ ማርቆስ ይልና ሲጨርስ የማርቆስ ወንጌል ከማርቆስ ወንጌል አንዱን አንብቦ ሲጨርስ ዘቦ እዝን ሰሚዐ ለይስማዕ፣ ጆሮ ያለው መስማትን ይስማ ብሎ ይዘጋዋል። ሉቃስ ከሆነስ አሁን ሉቃስ ወንጌል ዘዜነወ ብሎ ሉቃስን ይጀምርና ሲጨርስ ይቀልል ኅልፈተ ሰማይ ወምድር እምትደቅ አሐቲ ቃል እምኦሪት ወእምነቢያት፣ ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል አለ ጌታ ደቀ መዛሙርቱ ብሎ አራት ማዕዘን ሰርተው እነዚህ ሥራየ ቄሱ፣ ሥራየ ዲያቆኑ፣ ሥራየ ንፍቁ ቄስ፣ ንፍቁ ዲያቆን አራት ማዕዘን ሰርተው ምስባኩን መሀል ላይ አድርገው ሰብከው በቅዳሴው ላይ ይሄ year to year ሲቀደስ የማይቀር ነገር ነው የምነግራቸው። አሁን እዚህ ውስጥ ምን አያችሁ? ከወንጌል ውጭ ቤተክርስቲያን ይችላል። እባካችሁ እወቋት። የቆሎ ትምህርት ቤት ልጆቻችሁን ትምህርት ቤት ስትወስድ ምንድን ነው የምትለው? ቤተክርስቲያን ነገረ እግዚአብሔር ነው የምታስተምረው። እንትን ሀ ሁ ሄ ብላስ መጀመሪያ አፍ መክፈቻ ሀ ብሂል ሀልዎቱ ለአብ። ሀ ማለት እንደዚህ ከፍ ብሎ እንደዚህ የሆነች ናት አይደል? ሀ ሀልዎተ እግዚአብሔርን የምታሳይ ናት። የእግዚአብሔርን ከታች የገጠመች ሆና ከላይ ክፍት ናት። እንደዚህ የእግዚአብሔርን ሀልዋሏን የምትናገር ናት። ለ ብሂል ለብሰ ሥጋ ዚአነ። ለ ማለት ልክ ከላይ አንድ እንትን ኖሯት እንደዚህ ለሁለት ሆና ሁለት እግር ኖሯት የምትመጣ ናት። ለ ብሂል ለብሰ ሥጋ ዚአነ፣ አንዱ የእግዚአብሔር ልጅ ቃል ሁለትነቱን ሲያይ ከሁለት ባህሪ አንድ ባህሪ መሆኑን የሚያሳይና ለብሰ ሥጋ ዚአነ ትርጉሙም የእኛን ስጋ ለበሰ ማለት ነው። ከዚያ ሐመሩ ሐ ሐመ ወሞተ ወተቀብረ ነገረ እግዚአብሔር ነው ፊደላቶቻችን የቤተክርስቲያን ፊደላቶች የሚነግሩ። ከዚያ በኋላ ፊደል እንደጨረስን መልእክተ ዮሐንስ፣ አንደኛ ዮሐንስ መልእክት ሙሉውን መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ በእንተ ውእቱ ዘሀሎ የሚለው። ከዚያ መልእክተ ዮሐንስ እንዳለቀ ደግሞ ትቀጥልና ቤተክርስቲያን ብስራተ አብ ትሩፍ ብሎ የዮሐንስ ወንጌል ሙሉውን በግዕዝ ነው። ይሄን ሁሉ በግዕዝ። ከዚያ ዮሐንስ ወንጌል እንዳለ ጠባቂ አምላክ ጠባቂያቸው ሞትን ተመኘ አለ ባለቅኔው። ለምን አምላክ ለአዳም ወለሔዋን አባግዒሁ ኩሎሙ፣ ለአዳምና ለሔዋን ለበጎቹ ለእነዚህ አምላክ ሞትን ተመኘና አርዌ ገዳማት እኩይ እስመ በልዖሙ ቀዲሙ፣ አስቀድሞ እኩይ የተባለ ዲያብሎስ በልቷቸዋልና። ለምን በላቸው በጎቹን ካላችሁ ቆጽለ ቆጽለ እንዘ ይሬኡ በዓይኑ፣ በዓይናቸው ቅጠል ቅጠል ሲያዩ፣ ምን ሲያዩ? ቅጠል ቅጠል ሲያዩ እነዚያ በጎች ምን ብሎ አውሬ ገዳማት በሉ፣ የገዳም አውሬ በላቸው። ቅኔ ነው ይሄ። እንደዚህ ነው ቅኔ የሚደረግ። ለምሳሌ ዛሬ ኒቆዲሞስ እንዳረሰው ወንድማችን ጸጋ ማለት እንትና ማነው? ኒቆዲሞስ የሚለው መዝሙር የዘመረው ማን ነበረ? ማን ነበር? ጸጋ ነው ማን ነው? ቅዳሜ ጸጋ ምንም ይላል አልመሰላቸው። ረቢ ሰገደ ቢለው ረቢ ሰገደ በመንፈቀ ሌሊት ለረቢ ምን ማለት ነው? ረቢ ማለት መምህር ማለት ነው። መምህሩ በመንፈቀ ሌሊት ለመምህሩ ሰገደ አለ። ከዚያ አኮኑ አጽባዕት እምነ አጽባዕት የዐቢ፣ ከጣት ጣት ይበልጣልና ከጣት ጣት እንደሚበልጠው ሁሉ ከመምህርም መምህር ስለሚበልጥ መምህሩ ለመምህሩ ምን አለ? በመንፈቀ ሌሊት መጥቶ ሰገደ። ይሄ አጭር ጉባኤ ቃና ናት። በአብይ ጾምም አብራ ትደርሳለች። እና ረቢ ሰገደ፣ ይሄ የሊቃውንት ቅኔ ነው። በነገራችን ላይ ረቢ ሰገደ በመንፈቀ ሌሊት። አያችሁ ቤተክርስቲያን ኒቆዲሞስ ላይ ምን አይነት ቅኔ እንደምታደርግ። ሌሊትም ሙሉ መወድሱ ኩልክሙ ሲወርድ የሚያድረው በነገራችን ላይ ከዚህ ጋር የተያያዘ ነው። ከኒቆዲሞስ ጋር የተያያዘ ነው። ሆሳዕና ሲሆን ስለ መድኃኒትነቱ ነው። ደብረ ዘይት ሲሆን ስለ ነገረ ምጽአቱ ነው። ምኩራብ ላይ ጌታ ያደረገው ነገር እንትን ቅድስት ላይ አንጾተ ጅራፍ አበጅቶ ቤተክርስቲያን ይችላል። መች ተናግረን ጨረስ ነው ስለ ክርስቶስ። ከዚያ በስብሐተ ነግሁ አምላኬ አምላኬ እገይስ ኀቤከ ብለው ሙሉ ዳዊቱን ስለ ክርስቶስ ስለ መሲሁ መሲሁን የሚመለከቱን በሙሉ ትንቢታትን በሙሉ ያመሰጥሩታል። ቤተክርስቲያን ይችላል። እንኳን አይደለም ጴንጤዎች እኛም አላወቅናትም ገና አውቀን አልጨረስናት። የእውነት የእውነት እኔ ስለ ቤተክርስቲያን ባሰብኩ ጊዜ ውስጤ ይቃጠልብኛል። እኔ አቅም ሁሉ ያንሰኛል። ብታዩት ጾመ ድጓውን ስትገልጡት እንዴት ነገረ ክርስቶስ እንዴት እንደተብራራበት እንደዚህ ያለች ቤተክርስቲያን የሆነ የት አለ እስኪ ንገሩኝ። የግብፅ ቤተክርስቲያን እንኳ ትወዳደራት። 24 ሰዓት ግብፅ ሀገር ብትሄዱ ሌሊት ሰዓታት ጠዋት ስብሐተ ነግህ እንደዚህ ያለ ነገር እኮ አታገኙ። 24 ሰዓት አገልግሎት ያለው እኮ የኢትዮጵያ ቤተክርስቲያን እኮ ነው። የእውነት ከኦሪየንታል እንኳ ማለት እኮ ነው። ኦሪየንታል የሚያል አንድ ቤተክርስቲያን እኮ ነን፣ ግን በአገልግሎተኛ nonstop ያለማቋረጥ 24 ሰዓት ቤተክርስቲያን አገልግሎት ያለባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የእውነት የእውነት በውስጥ ያለውን ምጥ መግለጥ ብችል እንዴት ደስ ይለኝ ነበር። የእውነት እና እኔ እግዚአብሔርን አመሰግነዋለሁ። በጸጋው ነው ወደዚች ቤተክርስቲያን አካል ሁኜ የገባሁት። ደግሞ ከመግባትም በላይ ክርስቲያንም ከመሆኔ ኦርቶዶክሳዊ ከመሆኔ በላይ ደግሞ ወንጌሉን እንዳስተምር ደግሞ የማያቋርጠውን ጸጋ እግዚአብሔር በእኔ ላይ ስላፈሰሰ ፈጣሪን አመሰግነዋለሁ። የጸጋውን ሁሉ ባለቤት አመሰግነዋለሁ። ፈጣሪ ሰጪውን በጣም ደስተኛ ነኝ። እውነቴን ነው የምነግራቸው። እና ይችን ቤተክርስቲያን ማወቅ መረዳት እኔ ቅድም ስል ነበር መምህር ብንያም ቤቴል ሚካኤል ይሆን ሌላም ቦታ ላይ እነ መምህር ተመስገን ማርቆስ የነበሩት እዚህ ናቸው። አሁን ሳን ሆዜ ካሊፎርኒያ ናቸው እንደዚህ የነበሩት እና ድሮ ሲያስተምሩ ነው ማለት እና ድሮ እና እድሜዎት ራሱ እንዴት ነው? በጣም ቀላል ሰው አይደሉም። በእድሜ እውነት ለመናገር ሳይበልጡኝ አይቀርም። እውነት ለመናገር ሳይበልጡኝ
ኧረ እባክዎ፣ ኧረ እባክዎ ብሩኬ ስለሚያውቅ
የእውነት የእውነት ምክንያቱም እኔ ገና እንደዚህ በጣም በስብከተ ወንጌል በጣም በጣም እንትን ሳልል እርስዎ ደንበኛ ቀሚስ ለብሰው ሰው ወንጌል በጣም ሲሰብኩ ነው የማውቀው። እኔ ማርቆስ በጣም ብዙ ልጆች የማውቃቸው አሉ አገልግሎት። እኔ ቤቴል ሚካኤል ነበርኩኝ። ከቤቴል ሚካኤል ወደ ኮተቤ ተቀየርኩኝ። ቁስቋም ደግሞ ገና ደጀ ጸዩኝ ከክፍለ ሀገር እንደመጣሁ ከቅኔ ቤት እንደወጣሁኝ እዛም ነበር እና በደንብ አውቆታለሁ። በደንብ ነው የማውቀው እና እኔ ያን ጊዜ ያስተምሩ የነበሩ አሁንም ሳያቸው በቃ ቁልጭ እንዳሉ ናቸው። ጸጉራቸው የእኛ እኮ ጸጉራችን ተመልጦ ያ ጸጉራችን ጡረታ ወጥቶ እንደ ፓስተር
ያደራ ዕቃ ነኝ፣ ያደራ ዕቃ ነኝ ቀሲስዬ፣ ያደራ ዕቃ ነኝ።
የማይነኳ ፓስተር ዳዊት ምን አለ? አንድ ጊዜ የሚያስቅ ነገር ተናገረ እና interview እየተደረገ ነው እና ጸጉሩ ድሮ ያምር ነበር ይመስለኛል እንደ ወንድሙ ሶፊ እና ምን አለ፣ ጸጉር መተከል ግን ኃጢአት ሊሆን ይችላል። አሁን እየተተከለ አይደለም እና ጸጉርም ግን መተከል ኃጢአት ነው ብለው ያምናሉ ትለዋለች ጋዜጠኛ። አይ እኔ ያለውን ነገር መጠበቅ ኃጢአት ነው ብዬ አላምንም አለ። ታዲያ እንዴት ነው እርስዎ የማስተከል እቅድ አለዎት ብላ ትጠይቃቸዋለች። እና ምና ፓስተር ዳዊት ምን ይላል? አይ የራሳችሁ ፀጉር እንኳ ካላባቴ ፈቃድ አንዲቷ እንኳ አትነካም ስለሚል ፀጉሬ ያላባቴ ፈቃድ እንዳላለቀ ስለማውቅ አላስተክልም። እና በጣም ነው የሳኩኝ። በጣም ፓስተር ዳዊት ያው ኮሜዲም ጭምር ናቸው። እና ስለዚህ እንደዚህ እንደዚህ ያሉት ነገሮችን ምን ለማለት ፈልጌ ነው? ይኸው መጡ፣ እንደው በምን ተገለጠ ያው ያ እንደተቀመጡ ማለት ነው። እኛን አስረጅተውና በሩ ይቀጥሉ። አሁን ከመጡ በቃ ቪዲዮ ስላላበሩ ነበር የማወራ። ይቀጥሉ። እኔ አፈርኩኝ አሁን እውነት።
ቀሲስዬ በእውነት አይደለም፣ ክብር ያድልልን። እኔ አባትማ ሲገኝ ልጅነትን ማመን ያስፈልጋል። አዎ ያው የእድሜ ጉዳይ አይደለም። በሃይማኖት መብሰል፣ በእውቀት መጎልመስ፣ ለንስሐ የሚገባ ፍሬ በማፍራት የበለጠ ስፍራ ላይ መድረስ ነው እንጂ ይሄኛው ብቻውን በቂ አይደለም። የእድሜ ጉዳይና የእርስዎ ልጅ ነኝ፣ እውነት ለመናገር የእርስዎ ልጅ ነኝ እና እኔ ምንም የምቀጥለው ነገር የለም። ያው እነ ዘማሪ ብርሃኑ አፍ ውስጥ አስገቡኝ፣ በቃ አሁን አይለቁኝም። ያው እያዩ ነው ከስር ታላቃችን እያሉ አስቸግረውኛል። አዎ የእድሜ ጉዳይ ከሆነ 1996 ጀምሬያለሁ፣ አውደ ምሕረት ጀምሬያለሁ። ቤቴል ሚካኤልም ነበረችን አንድ ሚኒባስ ነጭና በእሷ ሞንታርቦ 100 ምናምን ብር እነ መምህር ብርሃኑ የሚሰጡን ነበርና 100 ብር 150 ብር እየተከራየን ዞረን እናገለግል ነበር። እና እኔ የምናደደው ቀሲስዬ ኦርቶዶክስ ወንጌል አልሰበከችም ሲባል ያመኛል። እኔ 1992 ላይ ዛሬ ልናገር ያደግኩት አያቴ ቤት ነውና ጨሌ ነበረ። 1994 ላይ ጉባኤ ተዘጋጅቶ ማርቆስ ትንሽ ነኝ፣ ጨሌውን አውጥቼ ወስደን አቃጥለናል። ወደ 100 ምናምን ጨሌ ተቃጥሏል። ከቤት ተገርፌ ተባርሬያለሁ። ይሄ ነው መባረር፣ ስለ ክርስቶስ ተገፋው የሚባለው። የሰይጣንን ስራ ያፈርስ ዘንድ የተገለጠው ክርስቶስን የእሱን ስራ መስራት ያስባርራል። የእሱ ስራ መስራት ያስወግራልም ያስነቅፋልም፣ ከቤተ ክርስቲያንም ሊያስወግዝ ይችላል። የማንን ስራ ለመስራት? የክርስቶስን ስራ መስራት ሳይሆን አለመስራት። ስለዚህ እግዚአብሔር ይመስገን ወንጌል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደንብ ተሰብኳል። እኔ ምስክሩ ነኝ። 99 ላይ አስታውሱ ከሆነ ህዳሴ ጉምዝ የሚባል ጉዞ ነበረን ወደ ማንቡክ ማንኩሽ ሱዳን ጠረፍ ድረስ ለአገልግሎት ከነ አቡነ ፊልጶስ ያሁኑ ጳጳሱ ከነ አቡነ ሳሙኤል ጋር እነዚህ ዞረን አገልግለናል ወንጌልን። እኔ ትንሽ ወንድማችሁ ምስክሩ ነኝ። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወንጌልን ያልሰበከችበት ጊዜ የለም። እዝነ ልቦናችንና በአፋ የሚታየው ጆሯችን ተደፍኗል እንጂ ኦርቶዶክስ አሁንም ወንጌልን የምትሰብክ ሙሉ ሕይወቷ ክርስቶስ የሆነ ንጽሕት እናት ነች። የእድሜን ጉዳይ ከጠየቁኝ ግን አይደበቅም፣ አይሸሸግም። በዚሁ አክብሩልኝ። ግንቦት 28 41ኛ ዓመቴን ይዛለሁ። እግዚአብሔር ይመስገን። ቀስዬ
አይ አሁን ተናገረው አሁን።
ያው 41ኛዬን ግንቦት 28 41ኛዬን ብሩኬ ደስ ይበለ። ያው እነ ዘማሪ ብርሃኑ ተረፈም እግዚአብሔር ይመስገን። እድሜ ጸጋ ነው። እግዚአብሔር ልጆችን ሰጥቶኛል። ልጄ ራሱ ደርሳለች። አሁን ከኔ ጋር ባያት ልጄ እንዴ ነው የሚሉት። የ16 17 ዓመቷ ነው የመጀመሪያ ልጄ እና በልጆችም ተባርክ ያለው በማለዳ ነው ወደ ያው ታሜ ነው እንደውም ቀድሶ ላይ ዳረኝና 98 ላይ ነው ያገባሁት። እግዚአብሔር ይመስገን በእድሜ ጉዳይ ተመስገን። 41 አደራ ግን አክብሩልኝ። ግንቦት 28ን አስባችሁ አክብሬ አላውቅም። ብሩኬ ሰምተሃል፣ አክብሩልኝ። እግዚአብሔር ይመስገን።
ግንቦት 20 እንዳይሉ እንጂ።
አይ አይደለም ግንቦት 20 በነገራችን ላይ ቀሲስ ግንቦት 20 ሰፈራችን ጃንሜዳ ስለነበረ እዛው ካምፑስ ተደብቀን ነው ያለፍነው። ግንቦት 20 ብዙ መከራ አሳልፈናል እውነት ለመናገር እና እዛው 97ንም አሳልፈናል። የከተማ ልጆች እንደመሆናችን ግን በክርስትና ሕይወታችን ላይ ምን አፈራን? ዳግም ተወልደናል። ለንስሐ የሚገባ ፍሬ አፍርተናል። ድንገት ጌታ ቢመጣ ከቢንያም ምን ያገኛል? ቅጠል ብቻ ነው ወይ? ፍሬ አለው ወይ? ለሌላው ብርሃን ሆኖ ሰዎችን ወደ ወንጌል ወደ ሕይወት አምጥቷል የሚለው ትልቁ ጥያቄ ሲሆን የእድሜ ጉዳይ ከሆነ ግን ውሃ ውስጥ ያለ ድንጋይ አይወፍር አይከሳ። እኔም እንደዛ እንዳልሆን ስለምሰጋ ነው። በጸሎቱ ያስቡኝ ቀሲስዬ። ዛሬ እንግዲህ ያው ምስጢር
እድሜ ማቱሳላን ያድልልን፣ ዘመኖት በሙሉ ለበረከት ይሁን። መምህር በእውነት እኔ ምስክር ነኝ። በጣም ቅንነት የሞላዎት ደግሞ ፍቅር ደግሞ ያለዎት ታታሪ ወጣት 40 ዓመት 41 ምን አላት ምንም ናት እኮ በጣም እና ግን አገልግሎቱ ግን በጣም ሰፊ ነው እና መምህር ቢኒ እግዚአብሔር ይባርኮት ስለ ትሕትናዎት እግዚአብሔር በእርሶ ላይ ስላደረገው ጸጋ እግዚአብሔርን እናመሰግነዋለን። ይህ ሁሉ የሆነው የጸጋው ባለጠግነት ይመሰገን ዘንድ ነውና እግዚአብሔርም ስለ እርሶ እናመሰግናለን። ዘማሪ ብርሃኑ ተረፈ እንዴት አሉ አንቱ?
ቀሲሴ ቡራኬ ይድረሰኝ። ሁላችሁም ሰላም ሁላችሁ እንደምን ቆያችሁ?
እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን።
እግዚአብሔር ይመስገን ሰላም አሉ።
ደህና ነኝ፣ ደህና ነኝ።
እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ። እኔ ሁሌ 20 ምናምን ነበር እድሜ እያሉ ነበር መምህር እስከዛሬ ሲያወሩኝ የነበረው። ዛሬ 40 ቤት መግባታቸውን በአንዴ ሁለት መሆኑ ገርሞኝ ነው።
ኑዛዜ ነዋ። ለዘማሪና ለካህን እኮ እኩል አይነገርም። አሁን ራሱ እንደው ደግነታቸው የተነሳ ነው የተናገሩት ካህን ስለሆን እንጂ የእርስዎ እኮ ደግሞ
እኔ እንደዛ ገርሞኝ እኮ ነው እንደው በጣም አይ በጣም እኔ በጣም ስለ ቢኒ እንኳን ለማውራት ቃላት ያጥረኛል። በጣም ገጠር ገጠሯን ትንንሽ ቦታዎች እየፈለገ ሰው የሌለበት ቦታ በብዛት ሲያገለግል አውቀዋለሁ። በጣም የምቀርበው ወዳጄ ነው፣ ወንድሜ ነው። ያው ስለ እሱ ሲመሰከርም ስለሰማው ያየሁትን ለመናገር ነው። አብሶ በዚህ በኦሮሚያ ክልል መውጫ ወደ ቡራዩ መስመሮች፣ ወደ አሸዋ ሜዳ በዛ ያሉ ገጠሮችን ወደ ውስጥ ያሉ ሰው የሌለባቸውን በጣም በትጋት ሲያገለግል አውቀዋለሁ። እኔ ደብረ ሚካኤል እየመጣ ያገለግላል አሁን ድረስ ራሱን ደብቆ የነበረ ነው። አሁን እንደውም በርትቷል። በጣም ወደፊት ለፊት ይደበቃል። ለሰው ቅድሚያ ይሰጣል። እባካችሁ ሂዱ የሚል ነው ያለውና በመዝሙሩም ያገለግላል፣ በስብከቱም ያገለግላል። በጣም ቀና ወንድም ነው። እንደው በዚሁ አጋጣሚ ስለሱ ትንሽ ለማውራት ፈልጌ ነው። እንግዲህ መምህሬ ቀሲስ እርስዎ ደግሞ የሚያደርጉት አገልግሎት በጣም አንድ ጊዜ የሆነ ነገር ቪዲዮ ሰርቼ ነበረ። አሁን ዛሬ እዚህ ቤት ይቅርታ መጠየቅ እፈልጋለሁ። በቀሲስ ዘበነ ዙሪያ የሆነ ነገር ሰርተው የሆነ ነገር ብዬ ነበር እና እየቆየ እየቆየ ሳይ ግን ያው መስመር እየሳተ እየመጣ ነው። አንዳንድ ቪዲዮዎች በማየው አሁን ቀሲስ ዘበነ መተቸት አልችልም፣ ግን አንዳንድ ቪዲዮዎች አሁን እያስተቹ ነው የሚመጡ ቪዲዮዎች እያየን ነው። ወጣ ያሉ ትምህርቶች፣ ወጣ ያሉ ነገሮችን እያየን መስመር እየሳተብን ነው። ቲክቶክ ላይ አንዳንድ የምንሰራቸው ስራዎች የሚያስተቹ ትምህርቶች ይመጡብናል የምናየው ስለሚሆን እና እርሶም የሆነ ስለ ዶሮ ሰርተው በሱ ዙሪያ መልስ ሰጥተው ነበር ትዝ ካሉት ቀሲስዬ እና እባካችሁ በውስጥ ጨርሱ ብዬ ነው።
በጣም አመሰግናለሁ። እንደ አንዳንዶቹ ራሱን የቪዲዮ በቅርብ ራሱ ሰርተውብኝ እኔ ወደ ቲክቶክ የመጣሁት በቅርብ ነው እና ትንሳኤ አካባቢ ነው ያ የሆነው። ደግሞ በኢቲቪ በጣም በኢቲቪ ሳይሆን በፋና ይሆን በምን በጣም ትልቅ ሚዲያ ላይ ነው እና እኔ ፌስቡክ ላይ በዚሁ አጋጣሚ ልግለጽ እንደው ከይቅርታ ጋራ እኔ እሳቸውን መምህር ዘበነን ለመተቸት ብዬ አይደለም ያንን ያደረኩት። ምንድነው የሆነው መሰላችሁ? ዶሮ 12 ብልት የዶሮ ብልት የ12 ሐዋርያት ምሳሌ ነው። የተመራማሪ ፕሮፌሰር ቀሲስ መምህር ዘበነ ለማ ብዬ ፌስቡክ ላይ ሁለት መስመር ቃል መጻፍ፣ ከዚያ ያችን ጽሁፍ ማን እንዳደረሳቸው እኔ አላውቅም፣ ወይ እሳቸው አይተውት ነው። 2 ሰዓት ከ20 ፕሮግራም ሰሩብኝ በእኔ እና ደግሞ ፕሮግራም ሲሰሩ ደግሞ ደንቆሮ እያሉ እየተሳደቡ ይሄ ሽንት ቤት ምናምን እያሉ ድሮስ ምን ሽንት ቤት ነው እንጂ ምን የሆነ ቀልድ እየቀለዱ ሰምታችሁት ከሆነ ደንቆሮ፣ እንዲያውም አንዳንዴ መናፍቅ ይሆናል፣ ቆይ እያጣራው ነው ገና I think ይሄ ርዝራዥ ሳይኖርበት አይቀርም ይላሉ። ገና ጠይቃለሁ እያሉ ግን መናፍቅ ይሉ ነበር፣ ሳያውቁኝ ማለት ነው። ልብ አድርጉ። እንዲያውም እያጣራው ነው የት አካባቢ እንደሚያገለግሉ ወደፊት እደርስበታለሁኝ። እንዲያውስ ምን ያውቃል ደግሞ ደንቆሮ ደግሞ ይላሉ። በማል ደግሞ ይገቡ። አሁንም ገብታችሁ ሁዱና ይዩት። 2 ሰዓት ከ20 ፕሮግራም ከአንድ ወንድማ እዛው እሳቸውን interview ከሚያደርግ ወንድማችን ጋር ሆነው ከዚያ ያን ሲደርሰኝ እኔ አርቡን ለዚያ feedback ነው ያንን የሰጠሁት። አንደኛ ትምህርቱ ኦርቶዶክሳዊ ትምህርት አይደለም። አሁንም ቢሆን እኔ ምን ብዬ አምናለሁ መሰለህ? ልብ አድርጎ ሲናገሩት የነበረው 12ቱ የዶሮ ብልት የ12ቱ ሐዋርያት ምሳሌ ነው አሉና እንቁላሉ ደግሞ ከመቃብር የወጡ ሙታን ምሳሌ ነው አሉ። አሁን በምሳሌው ከወሰድነው ምን ሊሆን ነው? 12ቱ ዶሮ የ12 ሐዋርያት ምሳሌ ከሆነ እንቁላል ደግሞ ከዶሮ የሚገኝ ነው፣ ከመቃብር የወጡት ደግሞ በሐዋርያት አማካኝነት ነው የሚል የምስጢር ተፋልሶም ያመጣል። ምሳሌ ሲመሰል ምንድን ነው? Okay እንግዲህ 12ቱ ሐዋርያት የ12ቱ ዶሮ ብልት የ12ቱ ሐዋርያት ምሳሌ ነው ከተባለ ከዚያ በኋላ ከዶሮ የሚወጣውን እንቁላል ነው ምሳሌ የሚደረገው። ከዶሮ የሚገኝ ነገር ሲሆን ልክ ከዶሮ እንቁላል እንደሚገኝ ከዚህ ይገኛል ተብሎ ሊሰጥ ይችላል እንጂ አንደኛ ከመቃብር የወጡ ሙታን በክርስቶስ ሞት የመጡ ናቸው፣ የወጡ ናቸው እንጂ ከዶሮ ከሐዋርያት በወጣ ትምህርት አይደለም ይሄ የሆነው። ሁለተኛ እንደዚህ የሚል በአባቶች ትምህርት በትርጓሜ ቤትም የለም፣ ከመጻሕፍትም አይገኝም። ቤተክርስቲያን የዚህ ምሳሌ ነው ብላም አታውቅም። እንዲያውም ፈረንጆች ጋር ወጥቼ ነበር የሆነ eight pieces into eight pieces ምን chicken into eight pieces የሚል ለአራት ከፍለዋታል። አረ ፈረንጆች ዶሮን ለአራት የስምንት ስምንት ነው የሚያደርጓት ብልቷ። እና እንደዚህ ያለ በግብፅም ቤተክርስቲያን የዚህ ምሳሌ ነው። ምሳሌ የሆነ ዓለም አቀፋዊ የሆነ ነገር ሲሆን ነው። እና ይሄ እንደ ቤተክርስቲያን ትምህርት ተወስዶ okay፣ አንድ መምህር ሲያስተምር እንደ ምሳሌ አድርጎ ሊያስተምር ይችላል ለራሱ፣ ግን የቤተክርስቲያን ትምህርት ነው ብሎ መግለጥ ግን በጣም ስህተት ነው። እነዚህ ነገሮች ምን ያመጣሉ መሰላችሁ? ይኸውላችሁ በዚህ አጋጣሚ
ቀሲስዬ፣ እኔ አሁን ይሄ እንዲነሳ ያወራው መስሏቸው ብዙ ሰዎች ለምን ታነሳለህ የሚል comment እያነበብኩ ነው።
አይ
እኔ ራሴ ይቅርታ ልጠይቅ ነው ያነሳሁት። እኔ በእነሱ ሁለት ቪዲዮዎች ላይ ሰርቼ ነበር ቪዲዮ እና በዚህ አጋጣሚ
አዎ እኔም እኔንም ሙልጭ አድርገው የሰደቡኝ በጣም እንዲያውም
አሁን እንደዚህ ትምህርት እንዲነሳበት እንዲወራበት አይደለም እኛ ያነሳ ነው።
እኔ በጣም ነው የምወዳቸው እውነት ለመናገር አዎ፣ እርስዎም እኔም በጣም ነው እኔ እወዳቸዋለሁኝ። አገልግሎታቸው በቂ የሆነ አገልግሎት ነው የሚሰጡት። ትጉ ናቸው። ማህበራዊ ድረገጽ ላይ እየወጡ በየጊዜው ማስተማራቸው appreciate የሚደረግ ነው እንጂ የሚናቅ ነገር አይደለም። እኔ እሳቸው አላዋቂ ናቸውም ብዬም አላምንም። በጣም በዘመናዊ ትምህርት የገፉ ደግሞ ቅናትም ያላቸው ደግሞ ሕጸጸ ሃይማኖትም የለባቸው፣ ኑፋቄ በኑፋቄ የሚጠረጠሩ አባትም አይደሉም። በቂ የሆነ ነገር አላቸው። እኔ ግን ያንን ያልኩበት ምክንያት እሱ ብቻ አይደለም። እዚህ በ10ሩ አህጉረ ስብከት ወደ 4 ዓመት የሰሜን አሜሪካ ህብረት አለ እና ይህ የሰሜን አሜሪካ ህብረቶቹ የሁሉም ወደ 11 ወደ 12 የሚጠጉ አህጉረ ስብከቶች አሉ። የእነዚህ ብፁዓን ሊቃነ ጳጳሳት አንድ፣ የእነዚህ ሁሉ ደግሞ ስራ አስኪያጆች፣ የእነዚህ ሁሉ ደግሞ ከየሀገረ ስብከት የወጡ የስብከተ ወንጌሎች የጋራ ስብሰባ እናደርጋለን። ወደ 4 ዓመት የሚጠጋ የዚህ ሰብሳቢ ብፁዕ አቡነ ቴዎፍሎስ ናቸው፣ የጳጳሳቱ ጸሐፊ ሆነው የሚሰበስቡ። የስራ አስኪያጆች ደግሞ ቀሲስ ዶክተር አንዱ አለም ናቸው፣ ይሰበስባሉ። በጣም ታታሪ አገልጋይ ናቸው። ብፁዕነታቸው ቀሲስ ዶክተር አንዱ አለም በጣም ለቤተክርስቲያን የሚሞቱ። በስብከተ ወንጌሎች ደግሞ ባለሁበት ሀገረ ስብከት የስብከተ ወንጌል ኃላፊ ስለነበርኩኝ የመምሪያው ክፍል፣ እንደገና ደግሞ በ10ሩ ደግሞ የስብከተ ወንጌል ጸሐፊ ሆኜ እሰራ ነበረ። ስለዚህ በእነዚህ ወደ 4 ዓመትን የቤተክርስቲያን አንድነት ይሄ የሁለት ሲኖዶስ የነበረው አንድነት ከመጣ በኋላ ስንሰራ ስብሰባ በተደጋጋሚ ስንጠራቸው አይገኙም እሳቸው። ቤተክርስቲያን በመከራ ውስጥ ሆና ለምን አይገኙም የሚል በጣም እናደድባቸዋለሁ። ለምንድን ነው ቤተክርስቲያን በዚህ ሁሉ ያለፈች ተሰብስበው ስለ ቤተክርስቲያን ጉዳይ ለምንድን ነው የማይወስኑት? ኃላፊነት እስካለባቸው ለምንድን ነው የማይገኙት? ይሄ ትዕቢት ነው ብዬ በጣም እናደድባቸው ነበር። አሁን ደግሞ ለብቻቸው ወጥተው እንደዚህ ያለ ትምህርት ሲያስተምሩ እንደዚህ ያለ ትምህርት ነገ ምን ያመጣል መሰላችሁ? በነገራችን ላይ እኔንም ቢሆን አትታገሱ። እንደዚህ ያለ ትምህርት ዝም ብለን በመሰለኝና አውጥተን የምናስተምር ከሆነ ልክ እኔ ስሞት ሳልፍ ከ100 ዓመት በኋላ እድሜዬ ከ100 ዓመት በኋላ ትውልዱ ምን ማለት ይጀምራል? በዚህ ዘመን መላከ ገነት ቀሲስ ዲበኩሉ የሚባል እንደዚህ እንደዚህ ቦታ ላይ የነበሩ አባት እንደዚህ ብሎ አስተምረዋል፣ ስለዚህ አባቶቻችን እንዲህ ብለዋል እኮ የሚል ትውልድ ይነሳል። አያቸው፣ አደጋው ነው የምነግራችሁ። ከቤተ ክርስቲያን አስተምሮ ውጭ የሆነ ትምህርት የምናስተምር ከሆነ ነገ የሚመጣው ትውልድ ምን መሆን ይጀምራል? እኛን ነው እንደ አባት ቆጥሮ ማረጃ ቢያ ለምሳሌ የበጋሻው ደሳለኝን መጽሐፍ ሰጡት። የስድብ አፍ፣ ይቅርታ፣ የመስቀሉ ስር ቁማርተኞች መጽሐፍ ወንድማችን ተወግዞ ከቤተ ክርስቲያን ባይወጣ ኖሮ ከ100 ዓመት በኋላ ፓትርያርክ መሳደብ እንደሚፈቀድ መረጃ ሆኖ የሚወጣው የበጋሻው መጽሐፍ ነው። አባቶቻችን እንዲህ ብለው እኮ ጽፈዋል ብሎ ትውልዱ መረጃ ያደርገዋል። እድሜ ስጠገብ ሲሆን መጽሐፉ ማለት ነው። ለምናስተምረው ትምህርት መጠንቀቅ ያለብን ለዚህ ነው። ለዛሬዋ ቤተክርስቲያን ብቻ ሳይሆን ለነገዋ ቤተክርስቲያን ማሰብ መቻል አለብን። ስለዚህ እኔ ሌሎችም ወንድሞች የምትሰሙኝ እዚህ ውስጥ ያላችሁ ስናስተምር ትምህርታችን ወይ በቃል ከአባቶቻችን ከወንበር የተማርነው ይሁን አንድ፣ ወይ ከመጻሕፍት ከትልልቅ መጻሕፍት ከአዋልድ እንኳ መጻሕፍት ወይ መጥቀስ አለብን። አለበለዚያ ግን አንዳንዶቻችን የምስራቅ ኦርቶዶክስ ቤተክርስቲያንን አስተምሮ አምጥተን፣ አንዳንዶቻችን የካቶሊኮችን አምጥተን አንበን እንደ ኦርቶዶክስ አድርገን የምንመልስ ከሆነ አደጋ አለው ብዬ አምናለሁ። እኔ አልስማማም በዚህ። እንደ ታሪክ መጥቀስ ይቻላል። የወስተርንም የካቶሊኮችንም እንደ ታሪክ በታሪክነቱ የእምነት ማጽኛ ወይንም ደግሞ የእምነት አባቶች አርባኝ patristic በሚባለው ወይንም ደግሞ ይሄ patrology ውስጥ በሚጠናው ነገር የእኛ አባቶች ናቸው ብለን ግን የምንቀበላቸው አባቶች በስም የተዘረዘሩ ስለሆኑ ከዚህ አቀር እንደዚህ እንደዚህ ያሉት ነገሮችን ማየት ስላለብን ነው። እንግዲህ መምህር ዘበነ በጣም የምወዳቸው ስለሆኑ በዚህ አጋጣሚ ሌሎቻችሁ ደግሞ አመት ሆኖታል። Already ያለፈ ነገር ወደኋላ አምጥታችሁ
አልፏል። አይ እኔ አልኩት እኮ ቀስዬ፣ እኔ አሁን ማለፍ አልፏል። እኔ አወራሁት እንደዚህ ታሪኩ እንዲነሳ ሲሆን ለእርሶ የሆነ ነገር ተናግሬ ነበር ነው። እኔ አሁን ስለ መምህር ዘበነ ለማውራት ሳይሆን እርሶ ላይ ቪዲዮ እባካችሁ በውስጥ ጨርሱ የሚል ቪዲዮ ነበር የሰራሁት እና ምናልባት እሱን ለማስታወስ ነው እንጂ ወደኋላ ለመመለስ አይደለም።
ሰርተው ነበረ።
እርሶ አሁን በዚህ በቲክቶክ ላይ ጥሩ አገልግሎት እያነሱ እያገለገሉ ነው ያለ ነው።
አልፈልግም። የተዘጋ ምዕራፍ
በዚህ አጋጣሚ ቀሲስም እርሶ ያነሱት ሀሳብ ወደ ሚዲያ የሚወጣ ነገር በአሁኑ ሰዓት እየተቆራረጠ የሚለቀቅበት ዘመን ነው። ቤተክርስቲያን ትንሽ
አሁን ይህንን ራሱ ሊያደርሷቸው ይችላሉ።
ማንኛውም አገልጋይ፣ ማንኛውም ዘማሪ፣ ማንኛውም መምህር፣ ማንኛውም ቲክቶክ ላይ አገልጋይ የሆነ ሰው በሚሰራቸው ቪዲዮዎች ለነገ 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 ቤተክርስቲያን ላይ ጠባሳ እንዳያስቀምጥ በጥንቃቄ መስራት አለበት የሚል ሀሳብ ነው ቀሲስ እርሶ ያነሱት። ሁላችሁም ይሄን ማመን አለባችሁ። እከሌ ስለሰራ፣ እከሌ ትልቅ ሰው ስለሆነ ቤተክርስቲያን ላይ ችግር አይፈጥርም ሳይሆን አሁን ግን ለሚሰራው social media ላይ እንከን ስለሚፈለግ የምንሰራቸው አብሶ መንፈሳዊ ስለምንባል በአጠቃላይ ቲክቶክ ላይ የምንሰራ ሰዎች መምህር ዘበነ ስለሆኑ ቀሲስ ዲበኩሉ ስለሆኑ ሳይሆን ማንኛችንም ቲክቶክ እዚህ ውስጥ የከፈትን ሰዎች የምንሰራት ቪዲዮ ለስድብና ለጥላቻ ታልፋለች። ተጠንቅቀን የምንሰራቸውን ቪዲዮ ለቤተክርስቲያን አንድ ሰው የሚሰራው ስህተት ቤተክርስቲያን ናት ተብሎ ስለሚወቀስ የምንሰራቸውን ነገሮች በጥንቃቄ እንስራ ነው። አሁን ቀሲስ በዚህ አጋጣሚ
ኧረ እኔ ማንሳትም አልፈልግም።
ሁላችንም ይህን እናድርግ። እኛ ማናችንም ጋር በፍቅር ነው የምንኖረው። መምህር ዘበነ ለቤተክርስቲያን ትልቅ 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 ነገር የከፈሉ፣ መቼም ወደፊትም ለቤተክርስቲያን ያደረጉትን ነገር በገንዘብም በምንም የማይተካ ነው።
በጣም።
ግን አንድ እኔና እሳቸው ከቀሲስ ዲበኩሉ ጋር ክፍተት ስለነበር ነው እሷ ይቅርታ ለመጠየቅ ነው ያነሳሁት እንጂ ወደኋላ ለመመለስ አይደለም። እና ኒቆዲሞስ ላይ ነው ያላችሁት። እንግዲህ ኒቆዲሞስ ያው በማታ እየተማረ ብርሃን ያገኘ ነው።
በነገራችን ላይ መምህር ይዘምራሉ እርስዎ እንትን ዘማሪ ብርሃኑ ያስታውሱኛል። እኔን ግን በደንብ አውቀውኛል። ግን
የዘማሪያ ንብረት ላይ
አንድ የዘማሪያ ንብረት ላይ እነ በጋሻው፣ እነ ትዝታው፣ እነ አሸናፊ፣ እነ መምህር ወንድ እንትን ዘላለም የነበሩበት እንትን የእናቴ ልጅ እነ ቀሲስ መንግስቱ ፒያሳ እንሰበሰብ ነበረ። እዚያ አዳራሽ ሰንበት ትምህርት ቤት ነበር አለ የምንሰበሰበው። ህብረቱ 97 ወር 98 98 ምናምን አካባቢ እንደዚህ አካባቢ ነው።
እዛ አካባቢ ነው።
እና በኋላ አንድ ጊዜ 14 ከተሞች ተመርጠው 14 ከተሞች ተመርጠው አቤት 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 መምህር ጌቱ።
አንዴ ወጥቼ ልግባ፣ ኔትወርኳ
እሺ።
ኔትወርኳ እየተቆራረጠች ቢሎ አንድ ወጥቼ እንድገባ ልነግሮት ነው።
እሺ።
ያው ቦታ እንዳትያዝብኝ።
ይግቡና ይውጡና ይግቡ። እሺ። እና እዚያ ህብረት ላይ ተመዝገቡ ተባልና 14 ከተሞች ተመረጡ። ከዚያ መካከል ላይ እኔንና እርስዎን እና የተወሰኑ ሰዎችን ነጥለው በ group ተቧድነው ዝርዝር አወጡ ማለት ነው። ያስታውሳሉ ይሄንን?
የመጀመሪያ ጊዜ የነበረው ወርዶ ስብሰባው 4 ኪሎ የነበረው።
14 ከተሞች ተመርጠው ከዚያ ሞላን ማለት ነው። በመዝሙር የምናገለግል በመዝሙር የሚያገለው ተሞልቶ እዚያ ምደባው ላይ ግን እኔና እርስዎን አልመደቡንም ነበረ። እንዲያውም እኔ በቃ ጀማሪ ስለነበርኩ ምናልባት ነው። በኋላ እርስዎም እንዴት ይሄ ሊሆን ቻለ? እኛ ምንድነው እንዲያውም ምን የሆነ ጥያቄ ጠይቄ እኛን ቅዱስ ሚካኤል መጥቶ የባህራን ደብዳቤንን እንዴት እኛ ከዚያ ውስጥ ምዝገባ ውስጥ የተደመሰስ ነው ምናምን ብዬ ጠይቄ አውቃለሁኝ። እና በኋላ እነሱ ራሳቸው ተመዳድበው ላኩ። ያው በኋላ ከዚያም ተከለከለ። እንደገና ይሄ የታድሶ እንቅስቃሴ አለ የሚል ነበረ። ቅድስት ሥላሴ ተገባ። ለሥላሴም ሆነ በኋላ እንትኑ ቆረሰ መጣ እና በደንብ ነው የማውቀውት። እንተዋወቃለን፣ በደንብ እንተዋወቃለን። እና ጥሩ የምወደውት አገልጋይ፣ በጣም ጭምት ጨዋ አገልጋይ ነው። ስላገኘሁት በጣም ደስ ብሎኛል። እስኪ ዘማሪት ፍቅርተ እንኳን ደህና መጣሽ። እንዲሁም ደግሞ ሰላምድ ደስታና ጥያቄ ካለ አንድ ጥያቄ እንቀበልና ከዚያ መዝሙር ወንድማችን ዘምሮልን በጸሎት እንዝጋ። በጣም በጣም ሰዓት ሄዶብናል፣ ይበቃናል። በእውነት ብዙ አወራን። ጥያቄ አስተያየት ካለ ትምህርት ሃይማኖት፣ ይቅርታ፣ ትምህርት ሃይማኖት ማን ልበል ስሞትን? በጣም ይቅርታ በእውነት እኛ
ምንም ችግር የለም አባታችን፣ ሃይማኖት ነው ስሜ።
ሃይማኖት፣ ጥያቄ አስተያየት ከየት ነው የመጡት?
ተማሪ ስለሆንኩኝ ትምህርት የሚለውን ጨመርኩት፣ ግን ትልቅ ስም ይመስላቸዋል አንዳንድ ሰዎች እና መምህር የሆንኩ ምናምን እየመሰላቸው አንዳንዴ እንደዚህ ቲክቶክ ላይ ስገባ ማስተምር ምናምን ይሉኛል። ግን እኔ ተማሪ ነኝ እያልኳቸው ነበርና በእውነቱ ደስ የሚል ነገር ነው። ከተፈቀደልኝ አመሰግናለሁ። ትንሽ አስተያየት ብቻ ሰጥቼ እንግዲህ እማራለሁ። እናንተ እግዚአብሔር ያቆያችሁ እንጂ ተመስገን ነው። ዛሬ በእውነት ስሜት የራሱ ውስጤ ነው የተነካው ደስ የሚል ነገር ስለነበረ እና እውቀቱ ኑሮኝ ሳይሆን እንደው ቤተ ክርስቲያን የእኛ ቤተ ክርስቲያን ብዙዎች አያውቋትም። ሳናውቃት ነው የምንኖረው። አላወቋትም። ባህረ ጥበብ ነች። በጣም የማይደረስባት ናት። በእርግጥ መሰረቷ ክርስቶስ ነው እና እግዚአብሔር የተመሰገነ ይሁን። በዚች ቤተ ክርስቲያን በዚች መርከብ በመኖሬ ራሱ እኔ ምን አይነት እድለኛ ሰው ብሆን ነው እላለሁኝ አንዳንዴና ኢየሱስ ክርስቶስን ቤተ ክርስቲያን ወይም ይቺ ተዋህዶ ኦርቶዶክስ ተዋህዶ አታውቅም፣ ኢየሱስን አትሰብክም፣ ኢየሱስ ጌታ ነው ምናምን አትልም ይላሉ ብዙዎች። ግን ባለማወቃቸው ስለሆነ እንጸልይላቸው ልናዝንላቸው ነው የሚገባ እንጂ ኢየሱስ ክርስቶስ ጌታ ነው ማለት ብቻ ሳይሆን የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉስ፣ አልፋ ኦሜጋ እያለች የምታመሰግነው ወይም ደግሞ የምትገልጠው ሆና እያለ ስለ ኢየሱስ ጌትነት ጌታ ነው አትልም ብለው ብዙ ጊዜ ይላሉ። አላዋቂነት ነው። ምን ማድረግ ይቻላል እንግዲህ። እና በኪዳን በሰዓታት በቅዳሴ በበዓላት በየቀኑ በሚከበሩ በዓላት ሁሉ ኢየሱስም ሳይጠራ እሱ ምንጊዜም ቢሆን እስትንፋሳችን ስለሆነ እስትንፋሷም ስለሆነ መሰረቷም ጉልላቷም እሱ ስለሆነ በሱ መሰረት ላይ ነች ቤተ ክርስቲያናችን እና በአጽዋማት እሱን ትገልጣለች። በጥምቀት እሱን ትገልጣለች። በልደቱ፣ በተአምራቱ፣ በቁርባን፣ በሕይወቱ በቃ ባደረገው ሁሉ ሕይወት ታሪኩ፣ በሕማማቱ፣ በስቅለቱ፣ በትንሣኤው፣ በእርገቱ፣ ዳግም እንደሚመጣ ሁሉ ይህን ሁሉ ስለ እሱ ነው የምትኖረው። ሕይወቷን ሁሉ ስለ እሱ ነው እየተናገረች ያለችው እና አለማወቃቸው ነው ብዬ ነው እንደው ለመናገር አስተያየት ለመስጠት ነው። ሌላው አባታችን በእውነት እኔ አንዳንዴ ጴጥሮስን ሁሉ ይመስሉኛል። ለከንቱ ውዳሴ አይደለም ይሄንን ማለት የፈለኩ። ጴጥሮስ ቀናኢ ነው። ጌታ ሆይ እያለ ቀድሞ የሚመልስ ሰው ስለነበረ ጴጥሮስ የመንግስተ ሰማያትን ቁልፍ ምስጢር የሆነ ስልጣን፣ ትልቅ የሆነ ስልጣን እንግዲህ apostolic succession ወይም ደግሞ የሐዋርያት ቅብብሎሽ ከዛ ውስጥ original የሆነውን ተከትላ የምትሄደው የእኛ ቤተ ክርስቲያን ስለሆነች ጴጥሮስ የምስጢር ሐዋርያትን ሶስቱን በደብረ ታቦር ይዟቸው ከወጣ በኋላ እነ ሙሴ እነ ኤልያስ በዛ ሲገለጡ የኢየሱስ ክርስቶስም ፊቱና ልብሱ በጣም አብርቶ ስለነበረ ተፍገምግመው ሁሉ ይወድቁ ነበር እነ ጴጥሮስ፣ ዮሐንስ። ከዛ ጌታ ሆይ በዚህ መሆን ለእኛ መልካም ነውና ሶስት ዳስ እንስራ እያለ ቅዱስ ጴጥሮስ አንዱን ለአንተ፣ አንዱን ለኤልያስ፣ አንዱን ለሙሴ ብሎ ይመሰክር ይናገር ነበር። በእርግጥ ጥያቄም ተጠይቀው ነበር። ሰዎች የሰውን ልጅ ማን ብለው ይሉታል ብሎ ሲጠይቃቸው አንዳንዶቹ ኤልያስ፣ አንዳንዶቹ ሙሴ፣ ከነቢያትም አንዱ እያለ መልሷል። ጴጥሮስ ቀናኢ ስለነበር። ከዛ እናንተስ ማን ትሉኛላችሁ ብሎ ጥያቄውን ሲያዞርባቸው አንተማ ሕያው የእግዚአብሔር ልጅ ክርስቶስ ነህ፣ የደምና ስጋ አይደለም የገለጸልህ በሰማይ ያለው አባት የገለጸልህ እንጂ አንተ ጴጥሮስ፣ በአንተ ጴጥሮስ አለትነት ቤተ ክርስቲያኔን አንጻለሁ። ያቺ ቤተ ክርስቲያን ዛሬ የኦርቶዶክስ ተዋሕዶ ቤተ ክርስቲያን መሆኗ ምንም ጥርጥር የለውም። የእኛ ስለሆነች እንዳው ለማለት ሳይሆን ግልጽ ነው፣ ሌላ ሊሆን ስለማይችል ስጋዋ ደግሞ የሚከብርባት ጽላቱ ያለው የቃል ኪዳን ታቦቱ የሚገኝበት ሁሉ ነገር ያለው ትክክለኛው የሐዋርያት አስተምሮ ሁሉ ቅብብሎሽን ይዞ ያለ እሷ ስለሆነች እኛ ምንም ችግር የለውም። ያላወቋትን እናዝናለን። ምንም ልናደርግ አንችልም። በነገራችን ላይ የእርስዎ ትምህርት ክርክር ላይ ሳይሆን ትምህርት ላይ ያተኮረ መሆኑ ደስ ይለኛል። ለምን አሁን የሄዱትን መመለስ አይደለም ትልቁ ነገር፣ ያሉትን ማጽናት ምን ያህል ትርፍ ነው።
እና እዛ ላይ ብናደርግ መልካም ነው። እጅግ በጣም እግዚአብሔር ይስጥልኝ። እኔም በዚህ ቤት እንድሰነብት እንግዲህ ትልቅ ትምህርቶችን እያገኘውም ስለሆነ አመሰግናለሁ። Thank you ስለነበረን ጊዜ እግዚአብሔር ይመስገን።
አሜን አሜን። እግዚአብሔር ይመስገን ወንድማችን፣ እግዚአብሔር ባረከ። ሃይማኖት
አንድ ጥያቄ ነበረኝ አባቴ፣ አንድ ጥያቄ ነበረችኝ ልጠይቅ።
እሺ እናቴ ቀጥይ። ከየት ነው ማን ልበል?
ሰላም ሰላም ወለተ ይባላለሁ።
እሺ።
እኔ ባለቤቴ ነጭ ነው እና ቁርባን መቁረብ በጣም ፈልጋለሁ። እሱ ግን ነጭ ነው እና ያው አሳማውን ምኑንም ይበላል። ገና ጾሙ ምንም አልጀመረም። ጾም ብሎ አሁን የሁዳዴን ጾም የያዘው ያው dessert መብላትን ቢራ መጠጣትን አቁሟል። At least እሱን ያደርጋል እና አሁን ደግሞ ሕማማትን ጾም አለ ከኔ ጋር ብዬ እያስገደድኩት ነው ያለሁት። ግን ቁርባን ለመቁረብ ምንም አይነት እንትን የለውም፣ ሀሳቡም የለውም። እና ቁርባንን በተመለከተ ምንድን ነው የሚመክሩኝ? እኔ መቁረብ እችላለሁ ወይ ካለሱ የሚለው ጥያቄ ነበር አባታችን።
እንትን ኦርቶዶክሳዊ ነው ባለቤትሽ?
ካቶሊክ ነው፣ እሱ ካቶሊክ ነው።
አንቺ ግን ኦርቶዶክስ ነሽ?
እኔ ኦርቶዶክስ ነኝ። እኔ የተዋህዶ ልጅ ነኝ። አዎ።
አዎ። አይ እንደዚህ ያሉ ጥያቄዎች በጣም ብዙ ናቸው። በቀላሉ ነው የምመልስልሽ። በቀላሉ ነው ስል ግን ጥያቄው ቀላል ነው ማለት አይደለም። የጥያቄውን መመለሱ ሳይሆን ከባድ የሚሆነው ያላችሁበት ሁኔታ። ትዳር በጣም የከበረ ነገር ነው። ግን ደግሞ ትዳር በሁለቱ አንድ አይነት እምነት ሰዎች መካከል የሚፈጸም እንጂ እኛውን የካቶሊክ ቤተክርስቲያን እምነት ትክክል ነው ብለን አናምንም። የእነሱን ልጆችን እኛ እናጠምቃለን፣ የእኛንም ልጆች እነሱ ያጠምቃሉ። ያ ማለት ምንድን ነው? የዶግማ ልዩነት አለን። ያ ባለበት ሁኔታ አንቺ ራስሽ ጾም ጸልይ ስትይው ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል ለምስጢራት ወደ ጾም ወደ ጸሎት ለመግባት ሰው ከእግዚአብሔር መወደድ አለበት። መጀመሪያ በክርስቶስ ማመን አለበት። በክርስቶስ አምኖ ተጠምቆ ከዚያ ነው ወደ ምስጢራት መሄድ። እንደ ጾም ያሉትን እንደ ምጽዋት የመሳሰሉትን ነገር ማድረግ የሚችለው አንድ ሰው ካመነ በኋላ፣ አምኖ ተጠምቆ እግዚአብሔር ልጅ ከሆነ በኋላ እንደ ቤት እንደ ልጅ በቤት ውስጥ ይሰራል እንጂ አንድ ሰው የፈለገው ነገር ጾም ቢጸልይ እንትን ቢጾም የፈለገው ምጽዋት ቢሰጥ የፈለገው ደግነትን ርኅራኄን ቢያደርግ ሰው በክርስቶስ ካላመነ ምንም የሚጠቅመው ነገር የለም። በግልጽ አማርኛ ለምን ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ለሚለው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት። ስለዚህ ለሁሉ ነገር ለምስጢራት ሁሉ ለሁሉ መሰረት እምነት ነው። ሰው በክርስቶስ አምኖ ስለ ክርስቶስ ብሎ ሲያደርገው ነው። ምክንያቱም ስለ ስሙ መከራ መቀበል፣ ስለ ስሙ መሰደድ፣ ስለ ስሙ መራቆት፣ ስለ ስሙ ባይተዋር መሆን ነው እንጂ ዋጋ የሚያስገኘው በመስጠትማ ከሆነ ከልማድ የተነሳ ሙስሊሞች ሊሰጡ ይችላሉ። ሌሎች እምነትም ያላቸው ሰዎች ሊሰጡ ይችላሉ። ያ ማለት ግን ይጸድቃሉ ማለት ግን አይደለም። በክርስቶስ የምናደርገውን ነገር ነው ክርስቶስ የሚያስደስተው እሱ ነው። በስሙ የምናደርገው ነው እንጂ friend ተባበሪኝ ብሎ የሚለምን የኔ ቢጤ እና ስለ እግዚአብሔር ብለን ለምኖ የሚሰጠው አንድ አይደለም። እና እህታችን አንድ ነገር ልንገርሽ፣ አንድ ስህተት ፈጽመሻል። Okay፣ ከእምነትሽ ውጭ ጋር ነው ትዳር ውስጥ የገባሽው። Okay፣ ትዳርሽን ግን ዝም ብለሽ ደግሞ ፍቺው አይባልም። ምንድን ነው መደረግ ያለበት? ጸሎት አድርጊ። ጾም ጸልይ ከማለትሽ በፊት አንደኛ በእግዚአብሔር ፊት ንስሐ መግባት። ዝም ብዬ ዘው ብዬ ገባሁኝ ሕገ ቤተ ክርስቲያንም ሳልጠብቅ እንደ ቤተ ክርስቲያን ስርዓት ሳይሆን ዝም ብዬ በስጋ ስሜትና ፍላጎት መልኩን አይቼ ወይ የሆነ ነገሩን ወድጀው እዚያ ውስጥ በመግባቴ ፈጣሪ አንተን ሆይ ቅድሚያ ባለመስጣቴ አስቀይሜሃለሁ ብሎ ንስሐ መግባት። ለመምህረ ንስሐሽ ጋር ሄደሽ በትክክል ንስሐሽን ግቢ የመጀመሪያ። ከዚያ በኋላ በጸሎት በርች፣ እግዚአብሔርን የቀናውን ልብ እንዲሰጠው ለወንድማችን። በሕይወትሽ ብዙ ነገር ይጠበቅብሻል። አንቺ እንደ ማንኛውም ሴት መሆን አትችይም። መሆን የምትችይው example የምትሆኝ ጠንካራ ሴት መሆን አለብሽ። እምነትሽን የምትወጅ ደግሞ በእምነትሽ ደግሞ አርአያ የምትሆኝ ሴት ከሆንሽ ሰውየውን የመለወጥ ኃይል አለሽ። የክርስቶስ ጸጋ በአንቺ ላይ እየፈሰሰ እየበዛ በሄደ ቁጥር ለባልሽ ያለሽ አመለካከትና ፍቅር አንቺን የሚለውጥ ከሆነ ባልሽ ይቀየራል። አለበለዚያ ግን በኑሮሽ ክርስቶስን የማትመስይ ከሆነ ምንሽን አይቶ ይመጣል?
ምንሽን ተመልክቶ ይመጣል። የምታናድጂው ከሆነ፣ የምታበሳጭው ከሆነ እንዲያውም የበለጠ offend እያደረገሽ ነው የሚሄደው፣ እያናደደሽ ነው የሚሄደው፣ እያበሳጨሽ ነው የሚሄደው። ስለዚህ አንቺ ጥሩ ክርስቲያን መሆን፣ የንስሐ ሰው መሆን፣ ባልሽን በደንብ የምትወጅ መሆን፣ በእግዚአብሔር ፊት በጸሎት መቆም፣ እግዚአብሔር የሰዎችን ልቦና ይለውጣል፣ ይገልጣል። የአንቺን ሕይወት መድኃኔዓለም ያያል፣ ባልሽን ወደ አንቺ ያመጣዋል። ያ ከሆነ እንዲጠመቅ ካደረግሽው እንዲያውም ጳውሎስም እንደሚናገረው የሚያምን ባል የማታምን እንትን አይተዋት ይላል። ምክንያቱም በእሷ እንድትጠቀም ወይም በእሱ እንዲጠቀም። ምክንያቱም ሰዎቹ ወደ ማመን የሚመጣ አንድ ኦርቶዶክሳዊ አንድ ሙስሊምን አሳምኖ ቢያገባ ጽድቅ ነው። ምክንያቱም እሷንም ጠቀማት፣ ረዳት ማለት ነው። እና አንቺ ግን ወደ እሱ የምትሄጅ ከሆነ ግን ትጠፊያለሽ። ትክክል ይወስደውና ይህ ያኛው መቁረብ እየፈለገ የተከለከለው ግን አንደኛ እግዚአብሔር ወደ ቁርባን ሳያመጣ አይወስደውም ብለን እናምናለን። ፍጹም እምነታችን ነው። በመምህረ ንስሐ አማካኝነት በሕጉ ምክንያት ወደኋላ ቢቀር ግን ትዳርን ላለመፍታት ያደረገው ነገር ስለሆነ የእግዚአብሔርን ጽድቅ የሚወርስበት ነገር አለ ብለን እናምናለን። እና በድፍረት ዝም ብሎ በኃጢአት አንድ ነገር ከማድረግ እግዚአብሔርን በመፍራት አድርገን የምንተወው ነገር፣ እግዚአብሔርን በመፍራት አድርጎ የሚፈጸም ነገር ከኛ ድካም የተነሳ ካለው እስካልሆነ ድረስ አንቺን የሚጎዳሽ ነገር የለም። ያ ማለት ግን ስጋ ወደሙን ያልተቀበለ ወደ እግዚአብሔር መንግስት ይገባል እያልኩ ግን እንደሆነ አድርገሽ አለ non essential የሚባሉ ማለት ወይም unconditional የሆኑ ነገሮች ማለት የሆነ ነገር አለ። ህጉ የማያጠቃልለው ነገር ሲፈጸም አበዊነሰ መልዕልተ ሕግ እሙንቱ ይላሉ ሊቃውንት። አባቶቻችን ከህግ በላይ ናቸው። ህጉን የመተርጎም የማብራራት፣ ህጉን የሚያወጡት እነሱ እንደሆኑ ሁሉ ህጉን የመተርጎም የማብራራት፣ ህጉን በልክ ሰፍቶ ለምዕመናን እንዲለብሱት ማድረግ የቤተክርስቲያን አባቶች ይጠበቃል። እና ጸሎት አድርጊ። ወደ ባለቤትሽን ማምጣት ይጠበቅብሻል። መጀመሪያ ጹም ጸልይ ከማለትሽ በፊት እግዚአብሔር ይርዳሽ ነው የምልሽ እናትዬ። እና በውስጥ መስመር አንዳንድ ነገሮችን ካወራሽኝ ላግዝ እችላለሁ። የት ሀገር ነው የምትኖሪው? ሰላም።
አየርላንድ ነው ያለሁት አባቴ፣ አየርላንድ ነው ያለሁት።
አየርላንድ ነሽ? አዎ። ምናልባት እንደው ትምህርቴ አንቺን የሚያስቀይም የሚሰብር የሆነ ይሆን?
አይ ጥሩ ነው አባታችን፣ ቃለ ሕይወት ያሰማልን።
አዎ፣ ምክንያቱም እምነት ስለሆነ የምንደብቀው ነገር አይደለም እና reality ውን ነው የነገርኩሽ። ብዙ ምክሮች በውስጥ የምሰጥሽ ምክሮች ይኖራሉ። እንግዲህ በጸሎትም አስብሻለሁ። እግዚአብሔር ከአንቺ ጋር ይሁን።
እሺ አባታችን።
እግዚአብሔር ይርዳሽ። ትዳርሽን መድኃኔዓለም የተቃና ጎደሎ የተስተካከለ የሞላ ያድርግልሽ። መድኃኔዓለም በምሕረቱ ይጠብቅሽ። እየጨረስን ነው። ዘማሪ ሚኪያስ እንኳን ደህና መጡ። ትህትና የክርስቶስ እስረኛ፣ ዘማሪት ፍቅር ታደሰ፣ ሁላችሁም እንዴት እንኳን ደህና መጣችሁ። አሜን አሜን አሜን። አብሮ ያሰማል። እንግዲህ ትህትና የክርስቶስ እስረኛ ጥያቄ ካለ ልቀበልና ወደ ዘማሪዎች ሂድና መዝሙር ዘምረውልን በጸሎት እንዘጋለን። ጥያቄ መቅረት የለበትም ጥያቄ ካለ ጠይቁኝ።
እሺ አባታችን ይባርኩኝ።
እግዚአብሔር ይባርክሽ፣ እግዚአብሔር ይጠብቅሽ።
አሜን። አባቴ ይፍቱኝ፣ እግዚአብሔር ይስጥልኝ።
እግዚአብሔር
ሁላችሁም እዚህ ያላችሁ እንደምናላችሁ። ክቡር አባታችን አንድ ነገር ሐዋርያዊ ተልእኮ ለመፈጸም ነው የገባሁት እና አባታችን የሚያስተምሩበት ሰዓት እጅግ በጣም ደስ የሚል ብዛቶቻችን እየሰማን ልናዳምጥ የምንችልበት ሰዓት ነው። አባታችን በዚህ ቀጥሉ፣ ይበርቱልን። ሌላ ደግሞ ማታ ከስራ ስታርፉ መምህር አባታችን በሚሰሩበት ሰዓት ደግሞ መምህራችን መምህር ዲያቆን ዘአማኑኤል የመጽሐፍ ቅዱስ ጥናት እያስጠኑ ስለሆነ እዚህ ያላችሁ ምዕመናን መታችሁ ከኛ ጋር የመጽሐፍ ቅዱስ ጥናት እንድታጠኑ። የመጽሐፍ ቅዱስ ጥናት አሁን የሐዋርያት ስራ እየተማርን ያለ ነው። ምዕራፍ 20 ላይ ደርሰናል። መታችሁ አብራችሁን በመማር ቀጣይም ቆላስይስ ሊጀመር ስለሆነ ሳይጀመር በፊት ኑና አብራችሁን ተማሩ። እኛ ያተረፍነውን አትርፉ ለማለት ነው። ክቡር አባታችን እግዚአብሔር ያበርታልን፣ ያጽናልን፣ ከዓይን ያውጣልን። እግዚአብሔር ያክብርልን።
ተባረኪ የኔ እናት ትትና፣ እግዚአብሔር ይባርክሽ፣ እግዚአብሔር ይጠብቅሽ። በጣም ጎበዝ ናት። ወንጌል አስተምራ ሰብካ ሄደች። እንደዚህ ነው ጎበዝ ማለት፣ መድረክ ስጡን ብሎ ሙጭጭ ማለት አይደለም። እና ወንድማችን በአማን በጣም አማኑኤል በጣም ጎበዝ፣ በጣም በጣም ጠንካራ የምወደው ወንድማችን ነው። ስለዚህ እሱ ጋር የሄዳችሁ እንደተባለው ተማሩ። ባለፈው ልጆችን አስመርቀዋል። ስለዚህ የእኔም ምክሬ ነው። በነገራችን ላይ የያዕቆብ መልእክት እኔም ክፍል 6 ደርሻለሁ። ያው በዙም ነው የማስተምረው። ሐሙስ ሐሙስ በደብራችን በኮሮና ጊዜ የተጀመረ almost ወደ 4 ዓመት የሆነው የተጀመረ የሐሙስ የሐሙስ ማታ ጉባኤ አለን። የያዕቆብን መልእክት አሁን ጀምሬያለሁኝ። ክፍል 6 ደርሰናል። ስለዚህ ሁም አይነሱ ትትና የራሴንም ልናገር እንጂ እና መማር የምትፈልጉ ሰዎች ካላችሁ ያው የቴሌግራም group የቀሲስ ዲበኩሉ የሚለውን join ካደረጋችሁ በዚያ እየገባችሁ መማር ትችላላችሁ ማለት ነው። በአካል የምትፈልጉ ሰዎች አንዳንዶቻችሁ ካላችሁ እኔ የምኖረው ኦሬንጅ ካውንቲ LA ሎስ አንጀለስ ደብረ ሳይል ቅዱስ ሚካኤል ቤተክርስቲያን ነኝ ያለሁት። እዚያ መጥታችሁ በአካልም በመንፈስ መገልገል ትችላላችሁ ለማለት ነው። ዘማሪ ወንድማችን ብርሃኑ አንድ መዝሙር ይዘምርና ቀጥለው ደግሞ እህቶቻችንም ያሉትን ማስተናገድ ስላለብን መዝሙር ዘምረውልን እንለያያለን። በኃይሉ እግዚአብሔር ይባርክ። በእውነት ከመጀመሪያ ጀምሮ በጣም ቁጭ ብለው እየተማሩ ነው። አንቱ አንተ እያልኩ ነው። በጣም ይቅርታ ይደረግልኝ። ከልብ ነው የማመሰግኖት። በእውነት በእውነት እግዚአብሔር ይባርከዎት። መድኃኔዓለም የድካሞትን ዋጋ ይክፈልዎት። አሉ አይደለም? በጣም የሚገርም ነው። ገና ስገባ ጀምረው ገብተው እዚህ ጋር ተቀምጠዋል። ከልብ ነው የማመሰግኖት። ዘማሪ ብርሃኑ ይቀጥሉ።
ቀስዬ እግዚአብሔር ያክብርልኝ። ከኔ በረቱ ሚኪና መቅዲ ዘምሩ። እኔ እዚህ ሰው የሚተኛ ስላለ እንዳልበጠብጥ።
ኧረ
እኔ ልስማ፣ እነሱ ሲያገለግሉ በጣም ወዳቸው የለውም ሀገር ውስጥ ስላልሆንኩኝ እኔም አጋጣሚ ለስራ ወጥቼ እነሱ
የሚመጡ ከሆነ በሰላም ይምጡ፣ የሚመለሱ ከሆነ በሰላም ይመለሱ።
ኧረ እመለሳለሁ፣ በ2 ቀን ውስጥ እመለሳለሁ።
እሺ። ማን ነው የሚዘምርልን ከሁለታችሁ? ከዘማሪት ፍቅርተና ከዘማሪ ሚካያስ?
አባታችን ሰዓትም ስለሌለ ሚኪ ዘምር፣ እኔ ሌላ ጊዜ ዘምራለሁ።
አቤት ትትና፣ አቤት መማር! እንደዚህ እኮ ነው። ከኔ ይልቅ ገሌ እንደ ባስልዮስ ዘቂሳርያና እንደ ማለት እንደ ባስልዮስ እና እንደ ማን ነው እንደ ቅዱስ ኤፍሬም ነው አይደለ? ይህ ለኤፍሬም ቢቻል ለቅዱስ ኤፍሬም ቢቻል እንጂ ለእኔስ አይቻለኝም። ያችን ሴት እንዳመላለሷትና ቅዱሳን የራሳቸው ክብር ከሚገለጥ የወንድሞቻቸው ክብር ቢገለጥ ይወዳሉ። እና እህታችንም ያው ወንጌል ሰበከች በሕይወቷ ከኔ ይልቅ ገሌ ይዘምሩ። ዘማሪ ሚኪያስ እርስዎ በቃ ይዘምሩ።
አይ ሁሉም ሸሸ እኮ አባታችን፣ እንዴት ይሻላል? ፍቅር የመሳሪያሽን እንስማው ከክራሩንም።
አይ ክራር ካለ ቅድሚያ እንሰጣለን። በጣም ነው የምወደው። ደክሜ ደክሜ ሳይሳካልኝ ቀረ። ተስፋ እየቆረጥኩኝ ያሰለቻል እና
እውነት ነው። ቃኝታ ነው ይሄኔ ቁጭ ያለችው እና
ኧረ በይ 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 እህታችን ቀጥይ። እንዲያውም እኮ እንትን ባለውበት ሀገር ቅድሚያ ለሴቶች ግዴታ ነው፣ ያስከስሳል። Ladies first የሚባል ነገር አለ እና ዘምር እህታችን።
ይፍቱኝ ይባርኩኝ። እውነት ለመናገር እኔ ለመተዋወቅም ጭምር ነው ገብቼ ስለማላቅ እዚህ ቤት ለዛ ነው የገባሁት እንጂ እንደው ብዙ እነብሬም ስላሉ እዘምራለሁ ብዬ አስቤ አይደለም። እንግዲህ ካላችሁ ግን እሺ።
ኧረ ዘምሪ ዘምሪ፣ ያው ዘምሪ።
እንግዲህ የክርስቶስን መከራ የምናስብበት ወቅት ስለሆነ አብረን እንዘምራለን። ጌታ የሆነ ደም ግባት አልባ ጀርባው በጅራፍ ስለኔ ደማ የኔን መገረፍ እርሱ ተገርፎ ክብር አለበሰኝ እርሱ ተገፎ ክብር አለበሰኝ እርሱ ተገፎ። በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ ሕይወቴን ፈቅዶ።
ግን ሆኗል መውጫ መንገዴ፣ ለእኔ ግን ሆኗል መውጫ መንገዴ። ታስረሃል ስለኔ ኢየሱስ መድኔ፣ ታስረሃል ስለኔ ኢየሱስ መድኔ። ሲዘብቱበት ምራቅ ሲተፉ፣ የማይደፈር ደፍረው ሲዘልፉ፣ በከበቡት ፊት ቃል ከለከለ፣ እኔ እንድናገር እርሱ ዝም አለ። እኔ እንድናገር እርሱ ዝም አለ። ታርደሃል ስለኔ ኢየሱስ መድኔ፣ ታስረሃል ስለኔ ኢየሱስ መድኔ። ሕይወት መንጭቷል ተወግቶ ጎኑ፣ ለከሳሾቹ ተርፏል ማዳኑ። እጅ እግሩን ሚስማር ሲቸነክረው፣ የሞትን እሾህ ከኔ ነቀለ፣ የሞትን እሾህ ከኔ ነቀለ። ተወጋ ስለኔ ኢየሱስ መድኔ፣ ተወጋ ስለኔ ኢየሱስ መድኔ።
ወይ።